እንደሚታወቀው ቲክቶክ ሊዘጋ ነው። በ19 ይዘጋል የሚል እምነት አለ፣ ወይም ደግሞ ጭምጭምታ አለ። ከተዘጋም አንድ የመጨረሻ ፕሮግራም ይኖረናል። ካልተዘጋም ደግሞ እንቀጥላለን ማለት ነው። እስከዛሬ ለነበረን ቆይታ ከልብ ከልብ ነው ማመሰግነው። የምንገናኝባቸው ሌሎች platform ኦች ይኖራሉ። አይ በቃ ከዚህ በላይ አሁን game አይደለም የምጫወተው። ቴሌግራም ላይ ቤተሰብ ያልሆናችሁ ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ላይ የስልኮቻችሁን አውጥታችሁ ወቅታዊ ዜናዎችን እዛ ላይ ነው የምታገኙት ምንጽፈው። በዩቲዩብም ቴዲ ሐዋሳ ብላችሁ ከገባችሁ ታገኙኛላችሁ። ዜናዎችን እንጽፋለን በየቀኑ ሚዛናዊ፣ በተቻለ መጠን ሚዛናዊ ዜናዎችን ወደ እናንተ እናደርሳለን። ነገ ከነገ ወዲያ ማህበረሰቡ ጋር ስንቀመጥ፣ ማህበረሰቡ ጋር ስናወራ ደረታችንን ነፍተን መሄድ እንድንችል ከማንም ወገን ሳንሆን በተቻለ መጠን ሚዛናዊ የሆኑ ዘገባዎችን ወደ እናንተ ለማድረስ ጥረት እያደረግን ያለ ነው። ይህን ማለት ግን 100% perfect ነን ማለት አይደለም። ከኔ ጋር የሚሰሩ ወደ አምስት ጋዜጠኞች አሉ። ዜና የሚጽፉ፣ ዜና edit የሚያደርጉ፣ በመተባበር ነው የምናደርገው። እንከኖች፣ ድክመቶች ሊኖሩ ይችላሉ። ሰው ስለሆነን ማለት ነው። የሚሰራ ሰው ይሳሳታል። በዚህ ሁኔታ ስህተቶችን ስታዩ እንደ እናንተን በተለየ ሁኔታ attack ለማድረግ እንደሆነ አትውሰዱት። የተወሰነ ነገር እናንተ መስማት ማትፈልጉትም ነገር ከሆነ እናንተ መስማት ማትፈልጉት ነገር ስለሆነ እንጂ ነገርየው እውነት ስላልሆነ እንዳልሆነ ነው መገንዘብ ያለባችሁ የሚል እምነት አለኝ። ከተዘጋም ይዘጋል ወይ ሌላ አማራጭ ይኖራል። ካልተዘጋም ደግሞ ሰየው ነው፣ እንቀጥላለን ማለት ነው። እሺ፣ tap tap እያደረጋችሁ ትጠብቃላችሁ ማለት ነው። ዋና ዋና ጉዳዮችን ነግራችሁና ይህን ጉዳይ ከጨረስኩኝ በኋላ በተለይ የነዳጅ ዋጋ መጨመርን ተከትሎ ኢትዮጵያ ውስጥ ያሉ ወገኖቻችን በግልጽ በግልጽ እያማረሩ ነው። ይህን ሰምታችኋል። እያማረሩ ነው። ሰምታችኋል አይደለም? Mic ኡን ready ላርግ። ለወትሮ ቀንደኛ የብልጽግና ፓርቲ ደጋፊ የነበረው ሰውዬ ራሱ ዛሬ ሲያማርር አይቼዋለሁ። ከዚህ ቀደም እኔ ቤት ገብቶ የሚወያይ ሰው ነው። ብልጽግና ያሻግራችኋል፣ አትጠራጠሩ፣ ሸለቆውን፣ ተራራውን፣ ወጨፉን፣ ማንኛውንም ጦርነቱን ያሻግራችኋል በሚል ትንታኔ የሚታወቅ የነበረ ሰውዬ ዛሬ የነዳጅ ዋጋ ጨምሯል፣ ህዝቡ እየተማረረ ነው፣ ከየት መጣ ያልተባለ ማዕበል ይህን ፓርቲ ጠራርጎ ይዞት ሊሄድ ይችላል ብሎ ተናግሯል። ሰምታችኋል። ይሄ ቀንደኛ ብልጽግና ደጋፊ። ሌላው በኢህአዴግ ጊዜ ኢህአዴግ ነበሩ፣ በቅንጅት ጊዜ ቅንጅት ነበሩ፣ በደርግ ጊዜ ደርግ ነበሩ፣ በብልጽግና ጊዜ ብልጽግና ነበሩ። ስፖርት ውስጥ ይገባል፣ አትሌቲክስ ውስጥ ይገባል፣ church ውስጥ ይገባል፣ ራሽያ ይሄዳል፣ የራሽያን ጦርነት እንደግፋለን ይላል። ይሄ ሰውዬ he's everywhere like bacteria, he's everywhere። ማን ነው ስሙ? ማን ነው ስሙ? የማይገባበት የለም። ከአትሌቲክስ ብታባሩት እግር ኳስ ውስጥ ይገባል። ከእግር ኳስ ብታባሩት ገበጣ ስፖርት ውስጥ ይገባል። እጅ ኳስ ውስጥ ሁሉ ገብቷል። እጅ ኳስ ስፖርት ውስጥ ገብቷል። በገባበት ቦታ ላይ ግን ሁሉም ቦታ ያምሳል። እንዴት እንደሆነ አላውቅም። እሱ የገባበት ቦታ ሁሉ ይታመሳል። ይሄ ሰውዬ ብልጽግና ፓርቲን ማዳን አለብን ብሏል። ለእያንዳንዱ የምክር ቤት አባላቶች በስልክ መስመሮቻቸው text ልኮላቸዋል። I think አስፈሪ ነገር እየመጣ ነው። የኛ መጠቃት የመሪያችን መጠቃት የፓርቲው መጠቃት ነው። የፓርቲው መጠቃት የህዝባችን መጠቃት ነው። የህዝቡ መጠቃት ሀገር ወደ መፍረስ የሚወስድ ነገር ስለሆነ ሳይውል ሳያድር ሚዲያ ሳንመርጥ በሁሉም ሚዲያ ላይ መግባት አለብን ብሎ መልእክት አስተላልፏል። ይህ ሰውዬ ማን ነው? ነግራችኋል። ወደ እናንተ ማደርሰው ይሆናል። የጻፈውንም text አንድ ባንድ እያነበብኩላችሁ በተቻለ መጠን ወደ እናንተ በአማርኛ ተርጉሜ ልነግራችሁ ሞክራለሁ። ዶክተር አሸብር ነው። ዶክተር አሸብር ነው። አስታውሳለሁ። ለመጀመሪያ ምናልባት ብዙዎቻችሁ ዶክተር አሸብርን የምታውቁት በኢትዮጵያ እግር ኳስ ፌዴሬሽን ሊሆን ይችላል። ከዛ በፊት የቦንጋ ሰው ናቸው። ቦንጋ ሄደው ብርሃኑ አዴሎ ከተባለ የኢህአዴግ ጽሕፈት ቤት ኃላፊ ጋር እንካ ሰላምታ፣ እኔ የዛን ጊዜ ምርጫ 97 ከዛ በፊትም የነበሩ ምርጫዎች ላይ እንዲሁ ለቤተ መንግስት ቅርብ ለመሆን የማይፈነቅለው ድንጋይ የለም። በነገራችን ላይ የማይፈነቅለው ድንጋይ የለም። እንዴት እንደሆነ ግን በማታውቁት መንገድ ሰውየው ደርሶ ታዩታላችሁ። ለምሳሌ የኦሎምፒክ ኮሚቴ ፕሬዝዳንት ለመሆን መጀመሪያ የአንድ ስፖርታዊ ፌዴሬሽን ውስጥ ወይም አባል መሆን አለባችሁ ወይም መሪ መሆን አለባችሁ የሚለውን ሕግ ስለሚያውቅ በማያውቀው ገበጣ ስፖርት፣ የገበጣ ስፖርት ፌዴሬሽን ሁሉ ሆኗል። ገበጣ አልኩኝ፣ እጅ ኳስ። ከእጅ ኳስ ነው ወደ ኦሎምፒክ የመጣው። ስለሱ ነግራችኋለሁ። የጻፈው ጽሁፍ ምንድን ነው?
ከጀዋር መሐመድ ጋር ያደረገውን ቆይታ ተከትለው አንዳንድ የትግራይ አክቲቪስቶች ወይም ደግሞ የጊዜያዊ ፕሬዝዳንቱ ደጋፊ ነው አሉላ ሰለሞን ለምንድን ነው የኦሮሞ ሕዝብ ማይነሳው? በዚህ ዘመን ካልተነሳ መች ሊነሳ ነው የሚል ንግግር አድርጓል። ለመሆኑ የኦሮሞ ሕዝብ በአሉላ ሰለሞን ግፊት ነው የሚነሳው? ይሄ ትንታኔ ይታያል። ከዛ ከዚህ ቀደም የተባሉ ንግግሮች አሉ። እሱን ወደ እናንተ ማደርሳችሁ ይሆናል። ኦነግ አሁን ነው መነሳት ያለበት። የኦሮሞ ሕዝብ ማመፅ ካለበት አሁን ነው እንጂ ማመፅ ያለበት፣ በዚህ ጊዜ ካላመፀ መች ነው የሚያመፀው ይላል። ሌላኛው ደግሞ የህወሓት ደጋፊ የኦነግ አመራሮች ሙሉ በሙሉ የ TPLF ሰዎች ወይም ደግሞ ትግራዋይ ናቸው ይላል። እስኪ እነሱን ነገር ወደ እናንተ የማቀርብ ይሆናል። ዶክተር ሰኚ አለ። ዶክተር ሰኚ፣ አንዳንዶቻችሁ ዝም ብላችሁ ሰኚ ነው የምትሉት። ይህን ሰውዬማ እኔ famous ሳላደርግ አልለቀውም። ኒውዮርክ ታይምስ ላይ ራሱ front page ላይ መውጣት አለበት። ዶክተር ሰኚ ከዚህ ቀደም ተሽከርካሪ ወንበር ላይ ቁጭ ብሎ ሃይማኖት የሚሳደብ፣ ፖለቲካ የሚተነትን፣ ግለሰቦችን የሚሳደብ፣ እኔን የሚሳደብ፣ ሁሉንም ሰው የሚሳደብ ነው። የጨፌ ኦሮሚያ ወጣቶች ህብረት ስራ ማህበር ፕሬዝዳንት ነው። እኔ ዶክተር ብየዋለሁ። ለዝች ሀገር አለ። እኔ እንደዚህ አይነት ትንታኔ ሰምቼ አይቼም አላቅም። ዶክተር ሰኚን ለየት የሚያደርገው ነገር ምንድን ነው? የተለመደ ትንታኔ አይተነትንም። ከለመድናቸው ትንታኔዎች ወጣ ባለ መንገድ ነው የሚመጣው። ለምሳሌ እናንተ አንዳችሁ ለኢትዮጵያ ችግር አሁን ለገባንበት አዘቅት የቀን ተማሪዎች ናቸው የሚል ትንታኔ ሰምታችሁ ታውቃላችሁ? የቀን ተማሪዎች ናቸው እችን ሀገር ወደ ገደል የከተቷት የሚል ትንታኔ ሰጥቷል። ተሽከርካሪ ወንበር ላይ ተቀምጦ እንደተለመደው የኦሮሚያ ብሔራዊ ክልላዊ መንግስት ባንዲራና የኢትዮጵያን ባንዲራ አስቀምጦ ይሄ ትንታኔ መዳሰስ አለበት ጎበዝ። ይሄ ትንታኔ ለትውልድ መተላለፍ አለበት። የዶክተር ሰኚ ድምፅ አሰማችኋለሁ። ምን ቀረ? ጀዋር መሐመድ በቅርቡ እንግዲህ ጀዋር መሐመድ በጣም የሚገርም ነው። ጀዋር መሐመድ በሄደበት ቦታ ሁሉ እኔ በዚህ ደረጃ አርቲስቶች እንኳን ለኮንሰርት ሲሄዱ በዚህ ደረጃ ሰው ሲሞላቸው፣ ሰው አዳራሹ ሞልቶ እነሱን ለማድመጥ ወይም ደግሞ እነሱን ለማየት ሲሰበሰብ አላየሁም። ይሄ ትልቅ ነገር ነው። ጀዋር መሐመድ በጣም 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 ደጋፊ ያለው ነው። ይሄ ደግሞ ዝም ብሎ የመጣ ነገር አይደለም። ሰርቶበት ነው፣ ለፍቶበት ነው። በጣም ብዙ ደጋፊዎች አሉት። በጣም ብዙ ደጋፊዎች አሉት። ምናልባትም የኢትዮጵያ constitution ተቀይሮ ጉዳዩ ወደ ፕሬዝዳንታዊ ስርዓት በነገራችን ላይ በቅርቡ የኢትዮጵያ ህገ መንግስት ይሻሻላል። ይሄ የ national dialogue ወይም ደግሞ የብሔራዊ ምክክሩ መቋጫ ካገኘ በኋላ፣ ከዛ በኋላ ይሄ parliamentary ስርዓቱ ተቀይሮ ወደ ፕሬዝዳንታዊ ስርዓት ሲመጣ እዚህም እዚህም የምታዩቸው ብሔር ፖለቲከኞች ውሃ በላችሁ፣ ውሃ በላችሁ። ይሰማል አይደለም? ወደ ፕሬዝዳንታዊ ስርዓት ከተቀየረ አለቀ፣ በቃ አለቀ። እዚህ ጋር ተሰብስበ እንትን የቆርጡ እንትና ምናምን የምትለው ነገር የለም። So እያንዳንዳችሁ መፎካከር አለባችሁ ማለት ነው። ፕሬዝዳንት መሆን የምትፈልጉ ሰዎች በአማራም፣ በኦሮሞም፣ በትግራይም፣ በጋምቤላም፣ በሲዳማም በሁሉም መመረጥ አለባችሁ ማለት ነው። አለቀ። ይሄ ጎጥ ውስጥ ገብተህ የሰፈር ማህበር አደራጅተህ ምናምን ይውደም ይፋፋ የምትለው ወሬ ሊቆም ነው ማለት ነው። ስለዚህ ከአሁኑ መዘጋጀት አለባችሁ። እዚህ ጋር ምንድን ነው የሚጮኸው? ልክ ነው። ከአሁኑ መዘጋጀት አለባችሁ። ጊዜውን መዋጀት አለባችሁ። ይሄ አያቶች ያሰመሩልን የመጫወቻ ሜዳ እያመነዠክ መዋል የለብህም። ነገሮች እየተቀየሩ ስለሆነ no more። ይሄ ዝም ብለህ ተሰብስበህ በቃ ዝም ብለህ ብሔር ብሔር ብድድ ምንድን ነው? ብሔር ፖለቲካ ነው ብሎ የነገራችሁ ማን ነው? Identity is not ideology። Ideology ካልሆነ ደግሞ ፖለቲካ ሊሆን አይችልም። ምንድን ነው? ኦሮሞ የሚባል ፖለቲካ የለም። አማራ የሚባል ፖለቲካ የለም። አማራ የሚባል የተከበረ ህዝብ አለ። ኦሮሞ የሚባል የተከበረ ህዝብ ነው። ትግራይ የሚባል የተከበረ ህዝብ ነው። ነገር ግን አያቶቻችን ተፈሪ መኮንንን ከስልጣን ካስወገዱ በኋላ ወደ ገጠር ሲገቡ በቃ እንዲህ ሰፍቶ አቀረቡልን። ይኸው ዶክተሩ መሀይሙ የኦሮሞ ፖለቲካ፣ የአማራ ፖለቲካ፣ የትግራይ ፖለቲካ፣ የጋምቤላ ፖለቲካ፣ የስልጤ ፖለቲካ፣ የጉራጌ ፖለቲካ ምንድን ነው ይሄ? ይሄ መስተካከል አለበት። አሁን ውሃ ሊበላህ ነው መሰለኝ ይመስለኛል። So ጉዳይ ወደ ፕሬዝዳንታዊ ስርዓት የሚቀየር ከሆነ በአማራውም፣ በትግሬውም፣ በወላይታውም፣ በሲዳማውም፣ በጋምቤላውም በሁሉም መወደድ አለብህ ማለት ነው። የሁሉንም ይሁንታ ማግኘት አለብህ። ዝም ብለህ የሰፈር ህዝብ ብቻ፣ የሰፈር ነዋሪዎች ብቻ አንተን እነሱን አመልማለ ጉሜ እያስጨፈርክ እነሱ ብቻ አንተን የሚመርጡበት ነገር፣ እነሱ አንተን glorify የሚያደርጉበት ነገር ያበቃለታል ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ ጀዋር መሐመድ ቀጣዩ move ፕሬዚዳንታዊ ስርዓት እንደሆነ ስለገባው ይህንን በንግግሩ ሲናገር ሰምታችኋል። ራሱን እያዘጋጀ ነው። አሁን ኢትዮጵያ ኢትዮጵያ እያለ ነው።
የኢትዮጵያ አዳኝ ሆኖ እየመጣ ነው። የእኔ ጥያቄ ከጀዋር መሐመድ ጋር ትከሻ ለትከሻ ተለካክተ፣ ከጀዋር መሐመድ ጋር አንገት ለአንገት ተናንቀ፣ ሀሳብን ሸጠ በሁሉም ኢትዮጵያውያን ልትመረጥ የምትችል ፕሬዚዳንት አለህ ወይ? የሚያድጉ ወጣቶች አሉ። ብሔር ውስጥ ገብተው ያላቦኩ፣ ያልተጨማለቁ፣ በጣም ደረጃቸውን የጠበቁ ፖለቲከኞች አሉ። እነሱን ወደ መድረክ ማምጣት ያስፈልጋል። በተቻለ መጠን መድረክ ሰጣችኋለሁ፣ ብቃታችሁን ታወጣላችሁ። ከሰፈር እሳቤ መውጣት አለባችሁ። ፖለቲከኛ ከሆናችሁ በሁሉም ዘንድ መወደድ አለባችሁ። መወደድ አለባችሁ ስል ኦሮሞን ማክበር አለባችሁ፣ አማራን ማክበር አለባችሁ፣ ትግራይን ማክበር አለባችሁ፣ ህዝብ ማክበር አለባችሁ። Profile is very important። ዛሬ የምትናገሩት ንግግር ነገ record ሆኖ ስለሚቀመጥ ጥንቃቄ ማድረግ አለባችሁ። በተረፈ ሀገር ትመራላችሁ፣ ምን ችግር አለው? ሀገር ትመራላችሁ። የሆነ ሆኖ ጆሃር መሐመድ የተናገራቸው ንግግሮች አሉ። እነሱን ወደ እናንተ አደርሳለሁ። አንድ ተድበስብሳ የተነገረች ንግግር አለች። አብይ አህመድን ማስወገድ አለብን፣ ይህን ደግሞ እየሰራን ነው ብሏል። ማስወገድ ምን ማለት ነው? በእኔ ትንታኔ gesture ኡን analyze አድርገው ምናልባትም ጀዋር መሐመድ በፕሬዝዳንት ለመወዳደር ካልተፈቀደለትና ወደ ሀገር ቤት እንዲገባ ካልተፈቀደለት እንደ ሁለተኛ option የያዘው ጠቅላይ ሚኒስትር አብይ አህመድን ማስወገድ ነው። ማስወገድ ማለት ማስገደልም ሊሆን ይችላል ማለት ነው። ነግራችኋለሁ ብሏል አላለም። ወደፊት ወደኋላ እያደረግኩኝ አስደምጣችኋለሁ። ዩቲዩብ ላይ ለምትመጡ ሰዎች gesture ኡን ራሱ analyze ማድረግ አለባችሁ። በአካላዊ እንቅስቃሴው የገለጸው የሚናገረው ንግግር አለ፣ ከሪዮት ቴዎድሮስ ጋር ያደረገው ቆይታ ማለት ነው። እኔን ተናገር ካላችሁኝ ጀዋር መሐመድ እስከዛሬ ካደረጋቸው interview ዎች ትክክለኛ ሰው አገኘ ብዬ አስባለሁ። ትክክለኛ ሰው ቴዎድሮስ ጸጋዬ የሚገርም ጠያቂ ነው። ጎበዝ ፖለቲከኛ በእነዚህ ነው እንጂ መጠየቅ ያለበት በጓደኛ፣ በሰፈርህ ልጅ ወይም ደግሞ ከአንተ ብሔር በወጣ ሰው አይደለም። ጎበዝ ጠያቂ ነው። ጎበዝ ጠያቂ ነው። ትክክለኛ ሰው አግኝቷል ብዬ አስባለሁ። ጀዋር መሐመድ ትክክለኛ ጠያቂ ነው ያገኘው። ይሄ ማለት ግን ጀዋር ጥያቄዎቹን እንትን አላለም ማለት ሳይሆን ትንሽ ጠንከር ያለ ውይይት ነበር የነበረው። እሱን ወደ እናንተ ማስደምጥ ይሆናል። ከአሁን ሰዓት ጀምሮ ቴዲ ሐዋሳ እያላችሁ ዩቲዩብ ላይ ከገባችሁ እነዚህን እና ሌሎች ጉዳዮችን ወደ እናንተ ማድረስ ይሆናል። ይህን ከጨረስኩኝ በኋላ ወደ ቲክቶክ እመለስና ቪዲዮ እንድታበሩ አላደርግም። በተለይ ኢትዮጵያ ላላችሁ ብቻ የኑሮ ውድነቱ፣ በተለይ ይሄ የማክሮ ኢኮኖሚ ፖሊሲው ተግባራዊ ከሆነ በኋላ የኑሮ ውድነት እንዴት ይዟችኋል? እሱ ለተወሰነ ደቂቃ እየገባችሁ ሀሳቦቻችሁን እንድትሰጡ አደርጋለሁ። በመላ ዓለም ላይ ዩቲዩቦቻችሁን ካሜራዎቻችሁን ጠምዳችሁ እያስተላለፋችሁ ያላችሁ በሙሉ ይመቻችሁ። አንዳንዶቻችሁ እያስፈቀዳችሁኝ ነው። ያላስፈቀዳችሁ ግን ብታስፈቅዱ ይሻላል። ተንኮል ካሰብኩኝ መጥፎ ይሆንባችኋል። ስለዚህ ይህን ደግሞ ከዚህ ቀደም ያደረግኳቸውን ሰዎች መጠየቅ ይሻላል። እኔ በትህትና አናግሩኝ ካልኳችሁ በትህትና አናግሩኝ። ምን ያመጣል ምናምን ካላችሁ ደግሞ እኔ ከባድ ይሆንባችኋል ለማለት ፈልጌ ነው። በተረፈ ግን ይመቻችሁ። እኔ አፈሜ አይደለሁም። ለምን አስተላለፍክ፣ ለምን እንትን አልክ ልልህ አልችልም። ይመቻችሁ፣ ግን ፈቃድ መጠየቅ አለባችሁ ለማለት ያህል ነው። ፈቃድ ጠይቋ። እኔ በቃ okay። ነገር ቢበዛ በአህያ አይጫንም። ወደ ገደለው እንሄዳለን። ሙዚቃም አልጋብዛችሁም ሰዓት ስለሌለኝ ማለት ነው። አይ አይ፣ አሁን የ game ሰዓት አይደለም ወንድሜ፣ አሁን የ game ሰዓት አይደለም። ቲክቶክ ላይ ያላችሁ tap tap እያደረጋችሁ ወደ እናንተ እስክመጣ ድረስ ቲክቶክ ላይ ላላችሁ ሰዎች እዚህ ያሰናዳኋቸውን በፋይል ያስቀመጥኳቸውን ቪዲዮዎች አላሳያችሁ፣ በድምፅ ነው የምትሰሙት። ዩቲዩብ ላይ ያላችሁ ሰዎች ግን በጎን በቪዲዮ ያሰናዳሁትን ነገር ታያላችሁ። ኤኮ አለው። Okay፣ አሁንስ እንዴት ነው? አለባበሳችን እንዴት ነው? አማን ነው ወይ? ጥያቄ ያለው የአለባበሳችን ላይ ቅሬታ አለ ወይ? ከሊቢያ okay፣ ከጃፓን እንኳን ደህና መጣችሁ። ቴዲ ሐዋሳ የዩቲዩብ አድማጮች በፌስቡክ፣ በዩቲዩብ፣ በሁሉም platform ኦች በአንድ ሰዓት ወደ እናንተ እየደረስኩኝ ያለሁት። ፌስቡክ ላይም ቴዲ ሐዋሳ ብላችሁ ብትገቡ እዛ ላይ ታዩኛላችሁ። ቲክቶክ ላይም ቴዲ ሐዋሳ ብላችሁ ብትገቡ ታዩኛላችሁ። እኔ በወፍ በረር ከሄድኩኝ በኋላ ዋና ዋና ጉዳዮችን ፖለቲከኞች ገብተው ስለሚናገሩት ንግግር የምታውቋቸው ናቸው። በቂ እውቀት፣ በቂ ግንዛቤ ያላቸው፣ ቲክቶክ ላይ አሉ የተባሉ ምርጥ ተንታኞች ናቸው። ምርጥ ፖለቲከኞች ናቸው። ጨዋዎች ናቸው። እነሱ ገብተው ሲተነትኑ ደግሞ ማድመጥ ከፈለጋችሁ ዩቲዩብ ላይ ያላችሁ ወደ ቲክቶክ ትመጣላችሁ። ለጊዜው ከኔ ጋር አንድ ሰዓት ያህል ትቆያላችሁ። የያዝኳቸው ዋና ዋና ጉዳዮች አሉ። የመጀመሪያው እንግዲህ ለማስተዋወቅ ያህል ከዚህ ቀደም ወደ እናንተ አስተዋውቄዋለሁ። ሰውየው የጨፌ ኦሮሚያ የወጣቶች ህብረት ስራ ማህበር ፕሬዝዳንት ነው። ሰውየው ከዚህ ቀደም በሃይማኖት ጉዳይ አስተያየት ይሰጥ ነበረ። በወጣቶች ጉዳይ አስተያየት ይሰጥ ነበረ። በኒኩለር አሰራር ጉዳይ አስተያየት ይሰጣል። አስመጭና ላኪ ነው። በመኪና አሰራር አስተያየት ይሰጣል። በሁሉም ጉዳይ አስተያየት ይሰጣል። ዶክተር ሰኚ ይባላል። አሁን ደግሞ ሌላ አስተያየት ሰጥቷል። በማህበራዊ ጉዳይ ላይ ወይም ደግሞ ለሀገራችን ማነቆ የሆነው ጉዳይ ቢሮ ተቀምጦ ነው አስተያየቱን የሰጠው። ለዚች ሀገር ወደኋላ መጎተት፣ ለዚች ሀገር ድሃ መሆን፣ እቺ ሀገር ወደ ገደል እንድትሄድ ከፍተኛውን ድርሻ ወይም ደግሞ መጠየቅ ያለባቸው የቀን ተማሪዎች ናቸው ብሏል። ማን ያምናል? አሁን አንድ ዶክተር እንዲህ ይናገራል ብሎ ማን ያምናል? እሱ ግን ተናግሯል። መች ነው የተናገረው? አስደምጣችኋለሁ። ዘንድሮ ጉድ ነው፣ ጉድ ነው ዘንድሮ፣ ታደምጣላችሁ። ሌላው ጀዋር መሐመድ አብይ አህመድን ማስወገድ በሚቻልበት መንገድ ላይ እየሰራ እንደሆነ ተናግሯል። ማስወገድ ምን ማለት ነው? ማስገደልም ሊሆን ይችላል። ምንም እንኳ እሱ ማስገደል ነው ብሎ ባይናገርም ማስወገድ ሲባል እሱ በግልጽ ካላስቀመጠ አድማጭ ተመልካች በመሰለውና በገባው መንገድ የመተንተን መብቱ የተጠበቀ ስለሆነ እኔ ማስወገድ ሲል የተረዳሁት ከ gesture ኡም እንደተረዳሁት ከሆነ maybe ኩዴታ ማዘጋጀት ወይም ደግሞ ማስገደል ማሾትም ሊሆን ይችላል። እሱን እነግራችኋለሁ። መች ነው ያለው? ከራስህ ከኪስ አውጥተህ ነው የምትናገረው እንዳትሉም በቪዲዮ ማስደምጣችሁ ይሆናል። የኦሮሞ ሕዝብ አሁን ካልታገለ መች ሊታገል ነው ይላል አንድ የ TPLF ደጋፊ ነው። ሌላኛው ደግሞ የ TPLF ደጋፊ የኦነግ አመራሮች፣ ከዚህ ቀደም ይህን ቪዲዮ አስደምጫችኋለሁ። የኦነግ አመራሮች፣ ከፍተኛ አመራሮች TPLF ኦች ናቸው ወይም ደግሞ የትግራይ ብሔር ተወላጆች ናቸው ብሏል። ስለዚህ ኦነግን እያሽከረከሩ ያሉት ራሳቸው የ TPLF ሰዎች ከሆኑ ከግራ ኪስ ወደ ቀኝ ኪስ ነው ማለት ነው። ሌላው ደግሞ መጥቶ አይ የኦሮሞ ሕዝብ አሁን ካልተነሳ መች ነው መነሳት ያለበት? ኦነግ አሁን ካላጠቃ መች ነው ማጥቃት ያለበት ሲል አይጋጭም ወይ የሚለውን ጉዳይ ወደ እናንተ ማደርስ ይሆናል። አሉላ ሰለሞን ነው ይሄን የተናገረው። እሱን ወደ እናንተ ማመጣ ይሆናል። የነዳጅ ዋጋ መጨመርን ተከትሎ ህዝቡ እያማረረ ነው። እውነት ለመናገር
እሱን ወደ እናንተ ማመጣ
ህዝቡ እያማረረ ነው። የማክሮ ኢኮኖሚ ወይም ደግሞ ይሄ የውጭ ምንዛሬ በገበያው ይተመን የሚለውን ፖሊሲ መንግስት ተግባራዊ ካደረገ በኋላ እኔ ቤት የነበሩ በእውቀት የተሞሉ ፖለቲከኞች አሁን ገና ወላፈኑን ነው ህዝቡ እየደረሰው ያለው። Real የሆነው hit ገና ሲደርሰው አስቸጋሪ ነገር ይፈጠራል ብሎ ተንትኖ ነበረ። ከነዚህ መካከል የኑሮ ውድነቱ አደገኛ ወደሆነ ሁኔታ ህዝቡን ሊወስደው ይችላል ብሎ ቃል በቃል ተናግረዋል። እሱን በዜናችን አስደምጫችኋለሁ። አሁን ያን እያየን ነው። ህዝቡ መሮናል እያለ ነው። የመረረው ህዝብ ደግሞ ምን ሊያደርግ ይችላል? I don't know። ከአሁኑ አንዳንድ የብልጽግና ደጋፊዎች ከዚህ ቀደም እናሻግራችኋለን፣ ችግራችሁን እንፈታለን በሚል ትንታኔ የሚታወቁት የብልጽግና ደጋፊዎች ህዝቡ መሮታል ብሎ ሲናገር ሰምቻለሁ። አንድ የብልጽግና ደጋፊ፣ ደጋፊዎቹ ራሳቸው እያፈገፈጉ ይሁን የምናየው ይሆናል። ሌላው በሁሉም ጉዳይ በመግባት የሚታወቁት በስፖርቱ ይገባሉ፣ በፖለቲካው ይገባሉ፣ በማህበራዊ ጉዳይ ይገባሉ። በሁለት ባልና ሚስት በሴክስ አለመጣጣምም ካለ አስተያየት ይሰጣሉ፣ ምረጡኝ ይላሉ። ዶክተር አሸብር ወልደ ጊዮርጊስን ማወቅ የለም። ሁለት ባልና ሚስቶች በሴክስ አልተጣጣምንም ካሉ ዶክተር አሸብር እኔን ምረጡኝ ይላሉ። በዚህ ደረጃ ነው የሚሄዱት። አሁን የህዝብ ተወካዮች ምክር ቤት አባል ናቸው። ብልጽግናን ወክለው እንግዲህ የህዝብ ተወካይ ምክር ቤት አባል ሆነዋል። አስገራሚ ነገር ጽፈዋል። Social media ው ከጥግ እስከ ጥግ ከመንግስታችንና ከጠቅላይ ሚኒስትራችን አብይ አህመድ በተቃራኒው እየሄደ ነው። ስለዚህ ይሄንን መከላከል አለብን። የጠቅላይ ሚኒስትራችን መጠቃት የእኛ መጠቃት ነው፣ የሀገር መጠቃት ነው። እጅ ለእጅ ተያይዘን ከሚዲያ ጠፍተናል። ጋዜጣዊ መግለጫ እየሰጠን አይደለም። እኛ ዝም ማለታችንን ተከትለው ጠላቶቻችን ተባብረዋል የሚል አስተያየት ጽፈዋል። ለሁሉም የፓርላማ አባላቶች አጋርተዋል። ይህን ጽሁፍ ወደ እናንተ ማደርስ ይሆናል። እውነትም የብልጽግና ሰዎች በማህበራዊ ሚዲያ ብልጫ እንደተወሰደባቸው የሚናገሩ ሰዎች አሉ። ሚኒስትሮች ወይም ባለስልጣናቶች ጠቅላይ ሚኒስትሩ ካልፈቀዱ ስልክ አያነሱም። እንኳን አስተያየት ሊሰጡ ስልክ አያነሱም። ይሄን ታውቃላችሁ። አሁን አንዳንድ ሰው እነ ቡኖሳ ምን እየመጡ ይተነትኑ የለ ይላል። ቡኖማ ምን እነ ቡኖ ሌሎቹ ምናምን ዝቅተኛ እርከን ላይ ያሉ ባለስልጣናቶች ስለሆኑ ነው እነ ቡኖ። በተረፈ ከፍተኛ እርከን ላይ ያሉት ባለስልጣናቶች ጠቅላይ ሚኒስትሩ ካልፈቀዱ በስተቀር እርምጃ ራሱ መቀየር አይችሉም ይባላል። ሲራመዱ ራሱ እንደዛ ነው የሚባለው። በዚህ ደረጃ ነው።
አሁን ግን ዶክተር አሸብር የመጣው ይምጣ፣ ጠቅላይ ሚኒስትራችንን መከላከል አለብን። እየመጣ ያለው ነገር አስፈሪ ነው፣ አስፈሪ ነው። ቲክቶኩንም ፌስቡኩንም ዩቲዩቡንም መቆጣጠር አለብን ይላሉ። I think ስጋት ውስጥ እንደገቡ እንዳለ ማሳያ ሊሆን ይችላል። እስኪ የምናየው ይሆናል። ሌላ ምን አለ? ሌላ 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 ሌላ። Okay፣ ይሄን ነው ማደርሰው ወደ እናንተ። ለአንድ ሰዓት ያህል ከእናንተ ጋር ቆይታ ካደረግኩኝ በኋላ ፈታ ዘና እያልን ወደ ቲክቶክ እንሄዳለን ማለት ነው። በአሜሪካና አካባቢዋ ቲክቶክ January 19 ይዘጋል። ቲክቶክ የሚዘጋ ከሆነ የምንገናኘው በቴሌግራም እና በዩቲዩብ ይሆናል ማለት ነው። ቴሌግራም ላይ ወቅታዊ ዜናዎችን በተቻለ መጠን ሚዛናዊ ዜናዎችን ወደ እናንተ እያደረስን ነው። እንዲሁ በ active ሆነንም ባይሆን አልፎ አልፎም በፌስቡክ እንጠቀማለን። በዋነኛነት በዩቲዩብ ወደ እናንተ እየመጣን ያለ ነው። ቴሌግራም ላይ፣ ፌስቡክ ላይ፣ በሁሉም platform ኦች የምታገኙን በቴዲ ሐዋሳ ነው። ቴዲ ሐዋሳ እያላችሁ ጽፋችሁ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ይሆን። ወደ ገደለው እንሄዳለን። ቲክቶክ ላይ ያላችሁ tap tap፣ copy link፣ share ታደርጋላችሁ። ዩቲዩብ ላይ ያላችሁ thank you ጄሚ፣ thank you ኢብራሂም ለ super sticker ከልብ ነው የማመሰግነው። Platform ኡ የሚፈቅደው ነገር እያደረጋችሁ ላላችሁ በሙሉ ልባዊ ምስጋና ይድረሳችሁ። እዚህ ጋር tap tap እያደረጋችሁ የፈለጋችሁትን መጻፍ ትችላላችሁ። እዚህ ጋር ደግሞ like፣ share፣ subscribe ማድረግ እንዳትረሱ። ምክንያቱም ያ ሲሆን signal አያሳይም ይላል የዩቲዩብ ሕግና ደንብ። ያንን ታደርጋላችሁ። Super sticker፣ super chat የሚባል ነገር አለ። ያን ታደርጋላችሁ። አንዳንዶች አሁን ይህን super sticker እና super chat ምን እንደሆነ ማያውቁ ሰዎች አሁን እዚህ ጋር ምን ይላል? ራስህ አዘጋጅተህ ልትሸቅል ምናምን። እኔ አይደለሁም ያዘጋጀሁት፣ ዩቲዩብ ነው ያዘጋጀው። ዩቲዩብ ካዘጋጀ ደግሞ ትጠቀማለህ። ሌላ ቤት ስንገባ tap tap፣ copy link፣ share አርግ አይሉንም፣ አይሸቅሉብንም። አንተ ግን tap tap፣ copy link፣ share አርግ ትላለህ፣ ትሸቅላለህ ይላል። ሽቀላ አይደለም። Tap tap ሰው እኔ ስናገር signal እንዳያሳይ እንዳይቆራረጥ ነው። ስለዚህ እባካችሁ comment ላይ ያላችሁ ሰዎች ይሄን እያስረዳችሁልኝ። Okay፣ ወደ ገደለው እንገባለን። የመጀመሪያው ከማህበራዊ ያገኘነው አነጋጋሪው ሰው ዶክተር ሰኚ ነው። ኢትዮጵያ ኢትዮጵያ፣ thank you, thank you፣ ከልብ አመሰግናለሁ። ዶክተር ሰኚን ግን ምን እናድርገው ጎበዝ? ዶክተር ሰኚ ማን ነው የምትሉ ሰዎች ይሄ ሰውዬ እኔ famous ሳላደርገው አልለቀውም። ይሄ ሰውዬ መንገድ ላይ የሚያገኙት ወጣቶች ሁሉ ፎቶ እንነሳ እባክህ ሰኚ እያሉ እስኪያስቸግሩ ድረስ famous መሆን አለበት። ይሄ ሰውዬ እንዲሁ ታፍኖ መቀመጥ የለበትም። የጋኑስ መብራት መሆን የለበትም። ይሄን የመሰለ እውቀት ይዞ ዶክተር ሰኚ እዚህ screen ላይ የምታዩት ሰውዬ ነው።
የለም ተማሪ።
ቆይ ቆይ ተረጋጋ። ዶክተር ሰኚ ማለት ይሄ ነው ጎበዝ። መነጽር ያደርጋል፣ ሱፍ ያደርጋል፣ ከረባት ያደርጋል። አሁን ባለፈው እንዴት መነጽር ያደርጋል ትለኛለህ? እንዴት ሱፍ ያደርጋል ትለኛለህ? እንዴት ተሽከርካሪ ወንበር ላይ ይቀመጣል ትለኛለህ? ምቀኛ ምናምን ብሎኛል። እኔ የሆነውን ነው የተናገርኩት። እንዴት መጋረጃ ይሰቅላል ትለኛለህ? መጋረጃ መስቀል በእኔ ተጀመረ እንዴ ይላል። አሁን ደግሞ ሌላ ትንታኔ ይዞ መጥቷል። ይሄ ሰውዬ ሌላ ትንታኔ እንደምታዩት ይኸው የኢትዮጵያ ባንዲራ ይታየኛል። የኦሮሚያ ብሔራዊ ክልላዊ መንግስት ባንዲራ ይታየኛል። የምስራቅ አፍሪካ ብሎም ይሄ በቃ ዓለም የተደነቀበት ምርጥ ተንታኝ ኢትዮጵያ አሁን ለገባችበት ችግር የቀን ተማሪዎች ናቸው፣ ችግር ውስጥ የከተቱን የቀን ተማሪዎች ናቸው የሚል ትንታኔ ይዞ የመጣው እስኪ እንስማው። እስኪ ሰኚ ተናገር።
ትምህርት ቤት ውስጥ ቁጭ ብለህ ቁጭ ብሎ የሚያንቀላፋ የለም። ተማሪ የሆነው ትምህርት ቤት ውስጥ ቁጭ ብሎ የሚያንቀላፋ ሙሉ ቀን ትማራላችሁ። ግፈኞች ናቸው እኮ በኢትዮጵያ ትምህርት ላይ፣ በኢትዮጵያ ኑሮ ላይ ግፍ የሰራ የቀን ተማሪ ብቻ ነው። የቀን ተማሪዎች ግፈኞች ናቸው።
እኔ ተወልጄ ነፍስ እስካወቅኩበት ጊዜ ድረስ እንዲህ ያለ ተንታኝ ይመጣል ብዬ አስቤም አላውቅም። አስባችኋል እንደዚህ አይነት ትንታኔ? ኢትዮጵያ እንዲህ እንዳ ታዲያ ፖለቲከኞች የሚፋጩት እኮ ታዲያ ምንድን ነው? ለካ እዛች ሀገር ላይ ግፍ የሰሩት የቀን ተማሪዎች ናቸው። እንዲህ ያለ ሚስጥር፣ እንዲህ ያለ ነገር ነዋ ተሰውሮብን የቆየ ነው ጎበዝ። እስካሁን ሳይነገረን የቀን ተማሪዎች ናቸው እዛች ሀገር ላይ ግፍ የፈጸሙት። እስኪ እንስማው።
አገሪቷ ላይ በደል ሰርቷል። ለምን ብለህ ብትለኝ የሀገሪቷ ኢኮኖሚ እንዳያድግ ያደረጉት የቀን ትምህርት የተማሩት ያስተማሩት ሁለቱም ናቸው። ተጠያቂ መውሰድ አለብን። ተጠያቂ
በስመ አብ። ገላገለን፣ ግን በእውነት ገላገለን።
ከዚህ በኋላ ሚኒሊክ ነው፣ ተክለ ጊዮርጊስ ነው፣ ተፈሪ መኮንን ነው፣ ደርግ ነው፣ መለስ ዜናዊ ነው ምናምን እያላችሁ የምተነትኑ ሰዎች be careful። ፍየል ወዲያ ቅዝምዝም ወዲህ። እዛች ሀገር ላይ ግፍ የፈጸሙት የቀን ተማሪዎች ናቸው። እስኪ የቀን የተማራችሁ አላችሁ? የቀን ተማራችሁ የጨረሳችሁ የቀን ተማሪዎች ናቸው። እናንተ ናችሁ የቀን የምትማሩ ሰዎች። ዶክተር ነው።
ተጠያቂነት መውሰድ አለባቸው። አሁን ሰዎች ያልተረዱት ቅዠትና ህልም፣ ህልምና ቅዠት ልዩነት አለው።
በጣም ደስ የሚለው ደግሞ ይሄ ሲተነትን ልብ የማንጠልጠል ባህሪ ያለው፣ አሁን የቀን ተማሪዎችን ጉዳይ ተንትኖ ሳይጨርስ ወደ ቅዠትና ወደ ህልም ትንታኔ ደግሞ ይሄዳል። I think ሰኚ የቀን ተማሪዎች ላይ ጥርስ ነክሷል። ምክንያቱም ዶክተሬት ዲግሪውን እስኪይዝ ድረስ የተማረው የማታ ነው፣ የማታ ነው። ዶክተር ሰኚ አንተ የማታ ተማርክና አሁን የቀን ተማሪዎች ላይ በዚህ ደረጃ ዱላ ማውረድ ምን የሚሉት ነገር ነው? ስለዚህ ከዚህ በኋላ ፉክክሩና ጭቅጭቁ መሆን ያለበት በቀን ተማሪዎችና በማታ ተማሪዎች መካከል ነው መሆን ያለበት።
ቅዠት ህልም የሚባል የምታየው እስከ 9 ሰዓት ነው። ህልምህን የምታየው።
ቅዠት አንዳንዶቻችሁ ታቀላቅላለህ፣ አንዳንድ አታቀላቅል። ቅዠት የሚባለው የሚታየው እስከ 9 ሰዓት ነው። ህልም ከዛ በኋላ የሚታይ ነገር ነው። ይህን ማወቅ አለብህ። ይህን ማወቅ አለብህ። ይህን ማወቅ የለም። ቅዠት ከስንት ሰዓት ነው የሚጀምረው? ህልም ከስንት ሰዓት ነው የሚጀምረው? ይህን ማወቅ አለብህ። ዝም ብለህ ያንኮራፋ መተኛት አይደለም። ስተኛ ራሱ መለየት አለብህ።
ከ11 ከ10 ሰዓት ጀምሬ ወደ ንጋት፣ ከ10 ሰዓት ጀምሬ ከ11 ከ10 ሰዓት እስከ 9 ሰዓት ነው ህልምህን ህልም የሚባል የምታየው እስከ 9 ሰዓት ነው ህልምህን የምታየው። ከ11 ከ10 ሰዓት ጀምሬ ወደ ንጋት የምታየው እሱ ህልም ሳይሆን ቅዠት ነው። እየቃዠክ ነው ማለት ቅናተኛ ነህ ማለት ነው።
እና ይህ ሰውዬ እኔ እንደውም ከዚህ በፊት ይሄ ሰውዬ ሲሞት አስክሬኑን እንፈልጋለን፣ ከግብፅ መሚያ ምተን በመስታወቱ ሳጥን ሰርተን አድርቀን ለህዝብ ማስጎብኘት አለብን ብዬ ነበር። አሁን ግን ሳይሞት ራሱ ሰኝን ማስጎብኘት አለብን። ሳይሞት፣ እስኪሞት መጠበቅ የለብንም። ሰኚ የኢትዮጵያ ህዝብ የጋራ ንብረታችን ነው። በዚህ የሚጠራጠር አለ? ሰኚ ማናችሁም ክፉ እንዳትናገሩት። ሰኚ የጋራ ንብረታችን ነው። በቃ ዋናችን ነው። ከዛች ሀገር የተረፈን ይሄ ሰውዬ ነው። የሁሉም ሰው ንብረት ነው ሰኚ። ቁም ነገር በተገኘበት ቦታ ሁሉ አስፈላጊ የሆነ እንክብካቤ ይደረግለት። ጫማ ሲያስጠርግ በነፃ ጠረጉለት። ሲራመድ መንገድ ክፈቱለት። ሬስቶራንት ገብቶ ምናምን ምግብ ሲበላ ክፈሉለት። የጋራችን ንብረታችን ነው። እንዲህ ያለ ትንታኔ እሱ ማን ይሰጠን ነበር? በዩኔስኮ መመዝገብ አለበት። ይሄ ሰውዬ ተንቀሳቃሽ ቅርሳችን ነው። የምትተኙ ሰዎች እስከ 9 ሰዓት ተኝታችሁ የምታዩት እሱ ህልም ነው። ከ9 ሰዓት በኋላ የምታዩት ግን ቅዠት ነው። ክብራትና ክብራን፣ ይሄ ትንታኔ የዶክተር ሰኚ ነው። ዶክተር ሰኚ ከዛሬ ጀምሮ ቃል ሳወጣ ማለት ነው፣ አንተ የኢትዮጵያ ሕዝብ የጋራ ሀብት ነህ። ያንተ አይደለህም፣ የቤተሰቦች አይደለህም። ሰኚን ሁላችሁም እንዳይናችሁ ብሎ መጠበቅ አለባችሁ። ምክንያቱም the more ስትንከባከቡት ምርጥ ትንታኔዎችን ያመጣል። ይሄ ጅማሬው ነው። ይሄ ጅማሮ ነው። ስለዚህ ሰኚ በርታ፣ more ንባብህን አካፍለን፣ ይሄ ምጡቅ የሆነ አስተሳሰብን እንድታካፍለን እንፈልጋለን። አንተ ላይ invest እናደርጋለን በቻለው መጠን። እድሜና ጤና ይስጥህ ለማለት ያለው እና እባካችሁ እባካችሁ በማንኛውም መንገድ ይህን ሰውዬ ጠብቁት፣ ጠብቁት። ይሄ የማንም አይደለም፣ የኢትዮጵያ ሕዝብ የጋራ ንብረት ነው ሰኚ። እሺ፣ እችል አንዴ ላስደምጥና ልውጣ።
ተማሪ የሆነው ትምህርት ቤት ውስጥ ቁጭ ብሎ የሚያንቀላፋ የለም። ተማሪ የሆነው ትምህርት ቤት ውስጥ ቁጭ ብሎ የሚያንቀላፋ ሙሉ ቀን ትማራላችሁ። ግፈኞች ናቸው እኮ። በኢትዮጵያ ትምህርት ላይ፣ በኢትዮጵያ ኑሮ ላይ ግፍ የሰራ የቀን ተማሪ ብቻ ነው። የቀን ተማሪዎች ግፈኞች ናቸው። አገሪቷ ላይ በደል ሰርቷል። ለምን ብለህ ብትለኝ የሀገሪቷ ኢኮኖሚ እንዳያድግ ያደረጉት የቀን ትምህርት የተማሩት ያስተማሩት ሁለቱም ናቸው ተጠያቂነት መውሰድ አለባቸው።
መምህራኖችም።
አሁን ሰዎች ያልተረዱት ቅዠትና ህልም፣ ህልምና ቅዠት ልዩነት አለው። ቅዠት ህልም የሚባል የምታየው እስከ 9 ሰዓት ነው። ህልምህን የምታየው።
ግራ ይገባኝ። የቀን ተማሪዎችና መምህራኑ ጉዳይ ሳይጨርስ በአራት ነጥብ ሳያስረው እንዴት ነው ወደ ቅዠትና ወደ ህልም የገባው? ተቆራርጦ ነው ብዬ አሰብኩኝ። ምንም አልተቆራርጥም። Flow ን ጠብቆ ነው የሚያወራው። ሰኚ 4 ሰዓት ሲናገር ብትሰሙት 4 ሰዓት ወደ 400 ጉዳዮች ይነካከል። አሁን የቀን ተማሪዎችን ጉዳይ ሳይጨርስ ወደ ህልምና ወደ ቅዠት ገባ በአንዴ።
ከ11 ከ10 ሰዓት ጀምሬ ወደ ንጋት የምታየው እሱ ህልም ሳይሆን ቅዠት ነው። እየቃዠክ ነው ማለት ቅናተኛ ነህ ማለት ነው።
ወይ ጉድ! አሉ እንግዲህ ከዚህ በኋላ ከሌሊቱ 9 ሰዓት በኋላ፣ ከሌሊቱ 9 ሰዓት በኋላ የምትቃዡ ቅናተኞች ናችሁ፣ ክፉ ናችሁ ማለት ነው በሰኚ ትንታኔ። ከዛ በፊት ግን ያለው ህልም ነው። ከዛ በፊት ያለው ህልም ነው። ሊነጋጋ አካባቢ የምታዩት ማንኛውም ነገር እናንተ ክፉ ስለሆናችሁ፣ ተንኮለኛ ስለሆናችሁ የሚመጣ ነገር ነው። ክቡራትና ክቡራን፣ ቀደም ሲል ያደመጣችሁት ሰኚ ነው፣ ዶክተር ሰኚ። Okay፣ ወደ ዋና ዋና ጉዳዮች እንሄዳለን። ግድ የለም፣ at least መሳቅም መሳቅም ጥሩ ነው። ከሁሉም ሁሉንም ያጣን ከመሆን at least የሆነ ነገር ማግኘታችን አንድ ነገር ነው እና ሰኚ እድሜና ጤና ይስጥ ለማለት ፈልጌ ነው። እሺ፣ ወደ ዋናው ጉዳያችን እንሄዳለን። ይሄ ፈታ ፈታ ለማለት ያመጣሁላችሁ ከማህበራዊ ሚዲያ ወይም ደግሞ ከማህበራዊ ኑሯችን ያሉ ሰዎችን ወደ እናንተ ያመጣሁት ነው። ዋናው ጉዳያችን አሁን ይጀምራል። አክቲቪስት ጀዋር መሐመድ ጠቅላይ ሚኒስትር አብይ አህመድ ላይ አስፈላጊ ከሆነ በማንኛውም መንገድ ማስወገድ፣ ጠቅላይ ሚኒስትሩን ማስወገድ በሚቻልበት መንገድ እየሰራ እንደሆነ ተናግሯል። ምናልባትም ከሪዮት ቴዲ ጋር ያደረገውን interview አድምጣችሁ ከሆነ በወፍ በረር ሳይሆን በጣም በ detail እያንዳንዱ ነገር ካያችሁ እኔ የምነግራችሁ ነገሮች ይገባችኋል። ለማንኛውም ከቴዎድሮስ ጋር ያደረገው ቆይታ እስኪ ምን ይመስላል? ከቴዎድሮስ ጋር ያደረገው ቆይታ ምን ይመስላል?
ቅድሚያ ማልማት ያለብን ምን
ደግሞ ዓላማ ወደ ትክክለኛው ጎዳና
በነገራችን ላይ በጀዋር የፖለቲካ ታሪክ ትክክለኛ ጋዜጠኛ፣ ትክክለኛ ጠያቂ ተገናኙ ከተባለ ይሄ ይመስለኛል። ከዚህ ቀደም የነበረው የጓደኝነት የዘመድ ጥየቃ ምናምን ነው። ከነቤተልሔም ታፈሰ ጋር ከነ ምናምን ጋር በጋዜጠኛ ሁሉም ጋር mic ስለያዘ ሁሉም ጋዜጠኛ ነው ማለት አይደለም። ይሄ በጣም አደገኛ ጋዜጠኛ ነው። ቴዎድሮስ ጸጋዬ የሚባል ልጅ በጣም ከባድ ልጅ ነው። ትክክለኛ ሰው ያገኘው ጀዋር መሐመድ አሁን ነው። ስለዚህ ይሄ ነው ትክክለኛ interview። ከዚህ ቀደም የነበረው interview ሳይሆን ጋዜጣዊ መግለጫ መስጠት ነው የሚባለው እና በጣም በጣም መደነቅ ያለበት ልጅ ነው። ሀሳቡ ምንም ሆነ ምን አጠያየቁ፣ እርጋታው፣ organized መሆኑ፣ ትላንት ከትላንት ወዲያ የተናገራቸው ንግግሮች ሰንዶ መያዙ የሚገርም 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 ነው። ስለዚህ ፈታኝ ነበር፣ ፈታኝ ነበር። እንደተለመደው እንደ ከዚህ ቀደሙ የተለመደ okay፣ እስቲ ውልደትህና እድገትህ ምን ይመስላል? ይሄማ ማንም የሚጠይቀው ነው። እንደዛ አይደለም። ይሄ በጣም አደገኛ ጥያቄ ነው። በጣም ጎበዝ ልጅ ነው። በጣም ጎበዝ ጀግና ጥያቄ ነው። እስኪ
የሚል ግምት እንደሌለ ተናግረሃል። ነገር ግን ደግሞ ዓላማዬ መንግስት መገልበጥ አይደለም እያልክ ነው። ስለዚህ እንግዲህ ብልጽግና ከሌለ፣ አብይ ካልታረመ፣ መንግስት ካልተቀየረ ታዲያ ምን ይሁን ነው እያልክ ያለው? ምንድን ነው ጥያቄ? Are you just trolling them?
መንግስት መገልበጥ አይደለም አላማ ያልኩት። መንግስት አብይ በራሱ ጊዜ እየወደቀ ነው። የኔን ትብብር አይፈልግም፣ የእኛን ትብብር አይፈልግም።
ይሄ ትክክለኛ ነገር ነው። ይሄ የጀዋር መሐመድ ይሄ ምላሽ ሁሉም ሰው የሚስማማበት ነው። አሁን ያለውን ብልጽግና ለመጣል የጀዋርን ግፊት አይፈልግም። የማናችሁንም ግፊት የሚፈልግ አይደለም። ፋኖ ስለታገልክ፣ ኦነግ ስለታገለ፣ ፍቅር ሲዝም ስለታሰረ፣ ፍቅር ሲዝም እንትን ስለሆነ እነ ኦፌኮ ምንም አይደለም።
በቃ አሁን ያለው ብልጽግና ነገረ ስራቸውን ካያችሁ ራሳቸውን ገዝግዘው እየበሉ ያሉ ናቸው። በዚህ ይከራከራል። ራሱን እየገፋ ወደ ገደል እየወሰደ ነው ያለው። ይሄ ምርጥ ምላሽ ነው ከጀዋር መሐመድ፣ ትክክለኛ ምላሽ ነው።
ትልቁ ጉዳይ አብይ ይዞን እንዳይወድቅ መስራት አለብን ነው። ምክንያቱም የአብይ ትልቁ ጠላት አብይ ራሱ ነው። በተውም ራሱ በራሱ ጊዜ በሚሰራው foul የሚወድቅ ሰው ነው። ሲወድቅ ግን ሀገርና ሕዝባችንን ይዞ መሄድ የለበትም ነው።
ቆይ፣ በሌላ አባባል ፋኖም አይኖር፣ ኦነግም አይኖር፣ ኦፌኮም አይኖር፣ እናት ፓርቲም አይኖር፣ TPLF ም አይኖር፣ አሁን ባለው ሁኔታ ዝም ብላችሁ ብልጽግናን ብተውት፣ አሁን ባለው ሁኔታ እንደው miracle ካልተፈጠረ በስተቀር do you think survive የሚያደርጉ ይመስላችኋል? በዛ ላይ ደግሞ የኦነግም የብልጽግናንም ካባ ለብሰው የገቡ አሉ። ሞቅ ሲል ወደ ኦነግ ለመሄድ፣ ከተሳካላቸው ወደ ብልጽግና ለመምጣት ሁለት እግራቸው ለጥፈው የገቡ፣ የፓርቲው ደጋፊ መስለው የገቡ አሉ። ውስጥ ሆነው ይገዘግዙታል። አሁን ባለው ሁኔታ እኮ ብልጽግና ተቃዋሚ ያስፈልገው። እውነት ለመናገር የኑሮ ውድነቱን የሰማችሁ ነው። ህዝብ እያጉረመረመ ነው። The only thing ህዝብ ያጣው መሬት ላይ ያለው ህዝባችን አንድ አድርጎ የሚያስተባብረው ፖለቲከኛ ነው ያጣው። ዞር ሲሉ እነዚህ ሌሎቹ በጎጣቸው ገብተዋል፣ በብሔራቸው ገብተዋል። እዛ ጋር እንደ አማራ ያወራሉ፣ እዚህ ጋር እንደ ትግራይ ያወራሉ፣ እዚህ ጋር እንደ ኦሮሞ ያወራሉ። ህዝብ ይሄ የተበታተነን ችግሩ አንድ የሆነን ህዝብ የሚያስተባብረው ሁነኛ ፖለቲከኛ አጣ እንጂ I don't think አሁን ብልጽግና አሁን ያለበት ብልጽግና ምንም በቃ ቀላል ነገር ነው። ህዝቡ ራሱ ዝም ብሎ መሪ ራሱ ባይኖረው በጊዜ ሂደት ዝም ብሎ እንደዚሁ ገፍቶት ራሱን በራሱ እየበላ የሚጥል ነው ይመስለኝ።
ለውጥ ይመጣል። ለውጥ በሶስት በኩል ነው ሊመጣ የሚችለው በአንድ ሀገር ውስጥ። በተለይም ደግሞ እንደዚህ personalistic dictatorship በሆኑ ሀገሮች ውስጥ አንዱ transformation የምንለው ነው።
Okay፣ ይሄንን በደንብ ስሙ። ይሄንን በደንብ ስሙ። እርግጠኛ ሆኜ የምነግራችሁ ይሄን ንግግር ብዙዎቻችሁ ሰምታችሁ ሊሆን ይችላል፣ ብዙዎቻችሁ ልብ አላላችሁ ሊሆን ይችላል። ወደኋላ ወደፊት እያደረኩ የማሰማችሁ አንድ ድምፅ ይኖራል። ለውጥ በሶስት መንገድ ይመጣል ይላል። ሶስቱን መንገዶች በደንብ ስሙ። ሶስቱን ጀዋር ያስቀመጣቸውን ሶስቱን መንገዶች በደንብ ስሙና focus ያደረገበትን ሁለተኛውን option ደግሞ ይበልጥ በደንብ ስሙ።
አብይ አንድ ቀን ፈጣሪ አናግሮት ልቡ ተቀይሮ አይ ይሄን ነገር ወደ አደጋ ነው እየመራ ያለሁት፣ ቆም ብዬ ተደራድሬ ተነጋግሬ ልመልስ፣ አንዱ እሱ ነው።
Is that likely?
I'll come to judgment, give me time። ሁለተኛው replacement የምንለው ነው። አብይን ከበው ያሉት የ security፣ political economy elite ኦች ዛሬ ዝም ብለው እሱን እያዩ ያሉ ሰዎች አይ ይሄ ሰውዬ እኛንም ሀገርም ይዞ መሄዱ ነው፣ ስለዚህ ይዞን ከመሄዳችን በፊት እንሸኘው።
አይሰማችሁም? ቲክቶክ ላይ ያላችሁ ሰዎች ቲክቶክ ላይ ይሰማችኋል? አንዳንዱ አይሰማም ይላል። ኖኪያ ነው መሰለኝ የያዘው ወንድሜ። አይሰማችሁም? አሁን እኔ እያሰማሁ ያለሁት እዚህ ዩቲዩብ ላይ ላሉ ሰዎች ነው። ቪዲዮ ማየት ከፈለጋችሁ ወደ ዩቲዩብ ነው። ምንም ማድረግ አልችልም። ዩቲዩብ ላይ ያላችሁ ሰዎች ይሰማችኋል። Okay, thank you። Focus አሁን እዚህ ዩቲዩብ ላይ ላላችሁ ስለሆነ ቪዲዮንም እያያችሁ ስለሆነ ለእናንተ ነው። Okay።
የሚሉበት አጋጣሚ ይኖራል። ሶስተኛው በዛሬ ትጥቅ የታገሉ ወይ ወደፊት የሚመሰረቱ ወይ በህዝባዊ አመፅ ስርዓቱን ሙሉ በሙሉ መገርሰስ ነው። ይሄኛውም transplacement የምንለው ማለት ነው። ሶስቱም የራሱ cost አለው፣ የራሱ benefit አለው።
ሶስቱን በደንብ ስሙ። እርግጠኛ ሆኜ የምነግራችሁ ብልጽግና ፓርቲ የሚኒስትሮች ምክር ቤት መልሰው መላልሰው መልሰው መላልሰው መልሰው መላልሰው የሰሙት part ይሄ ነው። ጎበዝ ፖለቲከኞችን መልሰው መላልሰው አሃ ምን ለማለት ፈልገው ነው እያሉ መልሰው መላልሰው የሰሙበት part ይሄ ነው። Overall የጀዋር እንቅስቃሴ እዚህ ላይ ያጠነጠነ ነው። መንግስትን ለመገልበጥ ሶስት አይነት መንገዶች አሉ። የመጀመሪያው ጠቅላይ ሚኒስትሩ ራሳቸው ወደ ቀልባቸው ተመልሰው ምህዳሩን ማስፋት አለብኝ፣ መደራደር አለብኝ፣ ስልጣን share ማድረግ አለብኝ ካሉ this is most unlikely። ይሄ miracle ነው። ይሄ የሚሆን ነገር አይደለም ማለት ጀዋር የተዘጋ ጉዳይ ነው። ጠቅላይ ሚኒስትሩ ተአምር ካልመጣ በስተቀር ይሄን አያደርጉም። ታስታውሱ እንደሆነ የ National Dialogue የብሔራዊ ምክክር ኮሚሽን ሰዎችን አጀንዳ እንዲሰበስቡ ወደ ተለያዩ ቦታዎች ሲወስዷቸው በታሪክ ማናደርገው ነገር ቢኖር ይሄ የሽግግር መንግስት ምናምን የምትሉት ነገር በታሪክ በፍጹም እንዳታስቡት ብሏል። ስለዚህ ጠቅላይ ሚኒስትሩ ከተናገሩት ንግግር በመነሳት ይሄን ያደርጋሉ ወይ? No, never። ሁለቱን እንስማሽ። ሁለተኛው ምንድን ነው?
Security ውስጥ ያሉ ሰዎች አለ። Security ሲባል ደህንነቱና ወታደሩ። ብልጽግና ደጋፊዎች ጉድ መጣለ። የሰውዬ ምንድን ነው የሚያወራው? አሰማችኋለሁ። Security ማለት ደህንነቱና ወታደሩ፣ ምናልባትም Republican Guard ውስጥ ያሉ ሰዎች ሊሆኑ ይችላሉ። ይህን ሰውዬ እንሸኘው ብለው እቺ ሀገር ወደ ገደል እየሄደች ስለሆነ በጊዜ እንሸኘው ሊሉ ይችላሉ ይላቸዋል። ሶስተኛው ኢህአዴግን እንዳፈረካከስ ነው ህዝባዊ ማዕበል በማስነሳት ሊሆን ይችላል። እያንዳንዱ የራሱ pros and cons አሉት። ግን ከመጥፎ ከባሰ መጥፎ በጣም የተሻለ መጥፎውን ምረጥ ከተባለ ሁለተኛው best ነው ይላል። ሁለተኛው ማለት security ውንና security ውስጥ ያሉ ሰዎችን በመጠቀም ጠቅላይ ሚኒስትር አብይ አህመድን መሸኘት ማለት ነው።
አብይ ወደ አንተ ጥያቄ ልምጣ። እስካሁን ከማውቀው አንስቶ
በደንብ ስሙ፣ በመድኃኒዓለም በደንብ ስሙ።
የፈጣሪ አላውቅም። አብይ the human ይለወጣል የሚል ተስፋ የለኝም።
አብይ በፍጹም አይለወጥም። ስለዚህ የመጀመሪያ option X ነው ማለት ነው። አሁን ወደ ሁለቱ እንሄዳለን።
አንድ በአብይ አካባቢ ያሉት security፣ political፣ ሌሎች elite ኦች ግን
ይሄን በደንብ ስሙ። አይኑን እያያችሁ፣ gesture ኡን እያያችሁ YouTube ላይ ያላችሁ ይሄን ንግግር ሲናገር ቴዲ ራሱ ይጠይቋል። እንዴት ነው ሊሆን የሚችለው ይለዋል። የጀዋርን ፊት እያያችሁ አድምጡ።
Interest calculate ያደርጋሉ። ብዙዎቹን አውቃቸዋለሁ።
ብዙዎችን አውቃቸዋለሁ።
At some point እርምጃ
አመልጦት የተናገረው ንግግር ይሄ ነው። ሳያስበው ከአንደበቱ ያመለጠው የጀዋር መሐመድ ንግግር ይሄ ነው። Security ውስጥ ያሉ ሰዎችን አውቃቸዋለሁ በተወሰነ መንገድ። እርምጃ አለና ከብርሃን በፈጠነ ፍጥነት ወሰዳት። ስሙ።
ራሳቸውንና ሀገር የማዳን ኃላፊነት ይወጣሉ የሚል ተስፋ አለኝ።
ስሙት።
እርምጃ ራሳቸውንና ሀገር የማዳን ኃላፊነት ይወጣሉ የሚል ተስፋ አለኝ። አለበለዚያ አደጋ ውስጥ ነው ያሉት። ሆኖም ግን ሶስተኛው እሱም ሶስተኛውም አደጋ አለው። አማጺዎቹ ይቀጥላሉ። አብይ አማጺዎቹን ሊያሸንፍ የሚችልበት እድል የለም። አማጽያኖቹም ከዚህ በፊት እንዳየነው 1991 እንዳየነው።
Okay፣ አሁን ይሄን ነገር እንተንትነው እስኪ ወደኋላ ልመልስና ይሄን ስሙት።
አማጽያኖቹም ከዚህ በፊት የሚል ተስፋ አለኝ። አለበለዚያ አደጋ ውስጥ ነው ያሉት። ሆኖም ግን ሶስተኛው at some point እርምጃ
እዚህ ጋር pause ማድረግ ያስፈልጋል። እርምጃ ምን ማለት ነው? Security ውስጥ ያሉ ሰዎችን አውቃቸዋለሁ። Security ሲባል ደህንነት፣ መከላከያ ሚኒስትር፣ ቁልፍ ቁልፍ ሰዎችን አውቃቸዋለሁ። እያወራሁ ነው። ብልጽግና ደጋፊ I'm sorry, I'm sorry። ይሄ ትንታኔ ዳይፐር መጠቀም ካለባችሁ ልትጠቀሙ ይገባል። I don't know። ይሄ ግን shake የሚያደርግ ነው። ይሄ የተናገረው ንግግር ቀላል ንግግር አይደለም። ጀዋር እንደምታውቁት ቀላል ሰው አይደለም። ከነማን ጋር ነው የሚያወራው? ከብርሃኑ ጁላ ጋር ያወራል። አወራም። መከላከያ ውስጥ ያሉ ሰዎች ከጀዋር ጋር የሚደዋወል የለም። ደህንነት ውስጥ ያሉ ሰዎች ከጀዋር ጋር የሚደዋወል የለም። በጣም ጥርጣሬ የሚፈጥር አደገኛ ንግግር ነው። እርምጃ ሲል ምን ማለቱ ነው?
ሁለተኛው replacement የምንለው ነው። አብይን ከበው ያሉት የ security፣ political economy elite ኦች ዛሬ ዝም ብለው እሱን እያዩ ያሉ ሰዎች አይ ይሄ ሰውዬ እኛንም ሀገርም ይዞ መሄዱ ነው፣ ስለዚህ ይዞን ከመሄዳችን በፊት እንሸኘው የሚሉበት አጋጣሚ ይኖራል። ሶስተኛው በዛሬ ትጥቅ የታገሉ ወይ ወደፊት የሚመሰረቱም ወይ በህዝባዊ አመፅ ስርዓቱን ሙሉ በሙሉ መገርሰስ ነው። ይሄኛውም transplacement የምንለው ማለት ነው። በአብይ አካባቢ ያሉት security፣ political፣ ሌሎች elite ኦች ግን interest calculate ያደርጋሉ። ብዙዎቹን አውቃቸዋለሁ። At some point እርምጃ ራሳቸውንና ሀገር የማዳን ኃላፊነት ይወጣሉ የሚል ተስፋ አለኝ። አለበለዚያ እርምጃ ራሳቸውንና ሀገር የማዳን ኃላፊነት ይወጣሉ የሚል ተስፋ አለኝ። አለበለዚያ እርምጃ ራሳቸውንና ሀገር የማዳን ኃላፊነት ይወጣሉ የሚል ተስፋ አለኝ። አለበለዚያ
ሁልጊዜ አወራችኋለሁ፣ እንደመረራቸው ይነግሩኛል ነው የሚለው። እንደመረራቸው ይነግሩኛል። So እቺ ሀገር ወደ ገደል እየሄደች ከሆነ ወደ ገደል ከመግባቷ በፊት እነዚህ የ security ሰዎች፣ እነዚህ የደህንነት ሰዎች እርምጃ ብሎ መለሳት። እርምጃው assassination ሊሆን ይችላል፣ ኩዴታ ሊሆን ይችላል፣ በሰላማዊ መንገድ በቃ ገለል በል ሊባል ይችላል። ከሶስቱ እናንተ ደስ ያላችሁን የመውሰድ መብታችሁ የተጠበቀ ነው። ጀዋር መሐመድ እርምጃ ሲል specifically ለማለት የፈለግኩት ይሄን ነው ካላለ በስተቀር ምናልባት ነገሮች ተመቻችተው ከኔ ጋር interview ለማድረግ የሚገናኝበት እድል ካለ ይህን ጥያቄ ላነሳ እችላለሁ። እርምጃ ስትል ምን ማለት ነው? ስለዚህ ካላብራራ ለ hypothesis መላምት ለማስቀመጥ ክፍት ነው ማለት ነው። አይደለም? ግልጽ ነው አይደለም? አንድ ሰው በግልጽ ካላስቀመጠላችሁ የፈለጋችሁትን መላምት ማስቀመጥ ትችላላችሁ ማለት ነው። ስለዚህ እርምጃ ካለ መፈንቅለ መንግስት ነው ከተባለ መፈንቅለ መንግስት በኢትዮጵያ ውስጥ እስካሁን ሶስት ጊዜ ተሞክሯል ነው፣ ሁለት ጊዜ። 1953 ተፈሪ መኮንን ወደ ብራዚል ሲሄዱ እነ ግርማሜ ንዋይ እና እነ መንግስቱ ንዋይ መፈንቅለ መንግስት ሞክረዋል፣ ከሽፏል። ግን መፈንቅለ መንግስት ለምንድን ነው? ከዚህ እኔ ከዛሬ 2 ወር 3 ወር በፊት ትንታኔ ስሰጣችሁ መፈንቅለ መንግስት አንድ ሀገር ላይ ሊነሳ የሚችልበትን ነገር ነግሬያችኋለሁ። ምልክቶቹን ነግሬያችኋለሁ። ወታደሩ በ domestic violence በጣም ሽባ ከሆነ፣ ከተሰላቸ፣ ወደድክም ጠላህም አየር ወለድ ቢኖር፣ በአየር ላይ የሚበሩ ወታደሮች ቢኖር፣ አይን የሚሰልቡ ድሮን ድሮን የሆኑ ወታደሮች ቢኖሩ በቃ ይሰላቻል። ስልችት ማለት መሰላቸት ነው። ወታደሩ ቤተሰብ አለው። ወታደሩ ጓደኞች አሏቸው። ይሰላቻል። ሁልጊዜ እያዋጋሁ አትኖርም። ስለዚህ ኩዴታ ከየት ሊነሳ እንደሚችል አታውቁ ማለት ነው። አሁን ለምሳሌ በ1953 የታህሳሱ ግርግር ጊዜ መንግስቱ ንዋይና ግርማሜ ንዋይ፣ እንግዲህ መንግስቱ ንዋይና ግርማሜ ንዋይ ስልጣን ያላቸው ልጆች ናቸው፣ ወጣቶች ናቸው፣ ጀነራሎች ናቸው። ተፈሪ መኮንን ላይ ኩዴታ ያስነሳሉ ብሎ የገመተ አለ? ማንም የለም። ማንም የለም። ልጅ አስፋወሰንን እኮ ወስደው እኮ በሬዲዮ አቅርበው እኮ ስልጣን እንሰጡታለን ብለው ከክብር ዘበኛው ጠባቂ ከወርቅነህ ገበየውን ወስደው ተፈሪ መኮንን ላይ ኩዴታ ሞክረዋል። ይሄ የሆነው ለምንድን ነው? ህዝቡ ሲማረር ስላዩ ነው። ለውጥ ስለሚፈልግ ነው። ኢትዮጵያ ውስጥ አሁን ህዝብ መማረር አለ? ፍርዱን ለእናንተ። ሁለተኛው ኩዴታ 1981 ላይ መንግስቱ ኃይለማርያም ወደ ምስራቅ ጀርመን መሄዳቸውን ተከትሎ እነ ደምሴ ቡልቶ አስመራ፣ እነ መርዕድ ንጉሴ አዲስ አበባ፣ እነ አማሃ ደስታና እነ በላይ ፋንታ በላይ፣ እነዚህ እነ ጀነራል አበራ በጋራ በመሆን ያደረጉት መፈንቅለ መንግስት ነው። ይሄ መፈንቅለ መንግስት ለምንድን ነው የተደረገው ካላችሁ በህይወት ያለውን እዚህ ማምጣት ነበረብኝ። የፋንታ በላይ ንግግር ለመጨረሻ ጊዜ ከ1981 መፈንቅለ መንግስት በኋላ ኮንቴነር ውስጥ ተደብቆ የተገኙት ፋንታ በላይ ናቸው። የእሳቸውን ንግግር አድምጣችሁ ከሆነ ወታደሩ ተሰላቸ፣ ጦርነት ሰለቸው፣ የሀገር ኢኮኖሚ ተዳከመ፣ ኢትዮጵያ እያየናት ወደ ገደል እየተጓዘች ነው። ስለዚህ የሆነ ቦታ ላይ patriot መሆን አለብን አሉ። ይሰማል። የምናገረው ንግግር ቀላል መስሎ እንዳይታይ። ይሄ ንግግር ቲክቶክ ላይ ስላደመጥከው አቅልለህ እንዳታይ። አንተም ቲክቶክ ላይ ስለተገኘ ቀላል ሰው ነው እያልኩ አይደለም። ስለዚህ ቲክቶክ ላይ በጣም እዚህ ጋር አባቶቻችን አሉ፣ እውቀት ያላቸው ሰዎች አሉ። የምናገረው ንግግር ትክክለኛ ነገር ነው። ይሄ የፈጠራ ወሬ አይደለም።
አየር ኃይል አዛዥና በኋላም የኢንዱስትሪ ሚኒስትር የነበሩት ሜጀር ጄኔራል ፋንታ በላይ ከመገደላቸው ጥቂት ቀደም ብሎ ግንቦት 10 1981 ለምን እንቅስቃሴውን እንዳደረጉ እንዲህ በማለት ይገልጻሉ።
ማን ማን ናቸው እነዚህ? ሊገልጹልን ይችላሉ? ለምን ፈቃደኛ አልሆኑም ለመግለጽ?
ገና ምርመራ አለ። ከምርመራ ማግኘት ትችላላችሁ።
አሁን ሊያስተላልፉት የሚፈልጉት መልእክት ካለ?
ምንም መልእክት የለኝም። በመሰረቱ ሀገራችን ትልቅ ችግር ላይ ነው ያለችው። ይህ ችግር እኛ በፈጠርነውም እኛ ባልፈጠርነውም ምክንያት continuous በሆነ ዘመቻ ጦርነት ላይ ነው ያለችው።
ይሄንን በግድ መፍታት፣ በሰላም መፍታት አስፈላጊ ነው። ዓለም በአሁኑ ጊዜ በሁለት ተከፍሎ የነበረው እና በኒውክሌር ጦርነት ተፋጦ የነበረው አሁን ከዚህ ወጥቶ ወደ ሰላም በሚሄድበት ጊዜ፣ እንደዚሁም ደግሞ በየአካባቢው ያሉ regional ጦርነቶች እየተፈቱ በሚሄዱበት ጊዜ እኛ ደግሞ ይህንን የማንፈታበት ምክንያት የለውም እና በጠረጴዛ ዙሪያ ላይ ሆነን እንነጋገር፣ ይህንን መፍጠር አለብን፣ ሰላም እንፍጠር ከሚል ሀገራችን ውስጥ። እና አሁን ይህንን ለመፍጠር ነው፣ ሀገራችን ውስጥ ሰላም መፈጠር አለበት ከሚል አንጻር እና ይሄ ደግሞ መደረግም ያለበት ሀገሪቱ continuous በሆነ ጦርነት ላይ ልትሄድ አትችልም።
እንዴታ በሰሜኑ በኩል ወንበዴው ቡድን አገሪቱን ለመያዝ በሚታገልበት ጊዜ እናንተ ይህንን ስታደርጉ ህዝቡን አሳልፎ ለወንበዴ መስጠት አይሆንም?
አይደለም። ወንበዴውም ራሱ እዚሁ ጠረጴዛ ዙሪያ ላይ ይቀመጣል። እሱንም ለማስቀመጥ ነው አላማው፣ ለመነጋገር ነው አላማው። ፈቃደኞችም ናቸው እነሱ። ለእነሱ ምቹ ሁኔታ ከፈጠርንላቸው ፈቃደኞች ናቸው እነሱ ቁጭ ብለው ጠረጴዛ ዙሪያ ለመነጋገር።
አሁን በብልጽግና ጊዜ የህዝብ መማረር አለ የለም? ህዝብ እየተማረረ ነው። ወታደሩ ከኦነግ ጋር አይዋጋም። ከ TPLF ጋር ተዋግቶ አልመጣም። ከፋኖ ጋር እየተዋጋ አይደለም። አልሰለቸውም? መሰላቸት ካለ ድራማ ብትሰራ፣ ቲያትር ብትሰራ፣ በጣም orator የሆኑ ተናጋሪዎችን ብታመጣ፣ ሚዲያ control ብታደርግ፣ እሳት የላስክ ተናጋሪ ብትሆን፣ ምንም ብታደርግ በቃ ችግር ችግር ነው። ችግሩ ለኦሮሞም ችግር ነው፣ ለአማራውም ችግር ነው፣ ለትግራዩም ችግር ነው። Only problem የሆነው ምንድን ነው? ዜጎቹ በችግራቸው ዙሪያ ከመደራጀት ይልቅ በብሔራቸው እንዲደራጁ ሆን ተብሎ ስለተሰራባቸው ምስኪኖቹ በብሔራቸው ተደራጅተዋል። So አየለ ቤት ስትሄድ ስለ ብሔር ነው የሚያወሩት፣ ከበደ ቤት ስትሄድ ስለ ብሔር ነው የሚያወሩት። ሁሉም ጋር ብሔር ብሔር ስለሆነ ነው እንጂ አንድ ነፍስ ያለው ሰውዬ፣ አሁን ጀዋር መሐመድ የህዝቡ አዳኝ ሆኖ መጥቷል። ልክ እንደ ጀዋር አንድ የኢትዮጵያ ህዝብ አዳኝ ቢነሳ፣ ኦሮሞንም ማይሳደብ፣ ይሄ ጋጠወጥ የሆነ ፖለቲከኛ ሳይሆን ማይሳደብ፣ አማራውን የሚያከብር፣ ኦሮሞን የሚያከብር፣ የህዝቡን ችግር የሚረዳ፣ ህዝቡን በችግሩ ዙሪያ የሚያስተባብር አንድ ሰው ቢነሳ፣ ኢትዮጵያ የሚል ቃል ተጠቅሞ አንድ ሰው ቢነሳ I don't think ብልጽግና 24 ሰዓት የሚቀመጥ አይመስለኝም። I don't think የተሰራባቸው ብሔርተኞቹ ማያውቁት ስለ ብሔራቸው 24/7 እንዲያወሩ ነው የተደረጉት። ይሄ purpose የተሰራ ነገር ነው። So አሁን ባለችው ኢትዮጵያ ጀዋር መሐመድ አገሪቷን እንደ state እንደ በመኪና መስሎ ለማዳን የመጣ ፖለቲከኛ ሆኗል። ከጀዋር ጋር ትከሻ ለትከሻ ተናንቆ ኢትዮጵያን ለማዳን የሚችል አንድ የምጠቅሱልኝ አለ? ብሔር ውስጥ ያልገባ አንድ ፖለቲከኛ እስኪ ጻፉልኝ። Okay፣ ጀዋር አሁን ኢትዮጵያን ስለማዳን ነው እየመጣ ያለው። የቱንም ያህል ድንጋይ ወርውርበት፣ የትላንት ወዲያ ታሪኩን እየመዘዝክ እንዲህ ብለሃል እንዲህ ብለሃል በለው። እሱ ግን የኢትዮጵያ ሕዝብ አዳኝ ሆኖ እየመጣ ነው። በሱ ደረጃ ኢትዮጵያ ብሎ ሊመጣ የሚችል አለ? ልደቱ፣ አቶ ልደቱ አያሌው፣ yeah, thank you። Okay፣ ሌላ ልደቱ አያሌው ያልተዝረከረከ፣ በአቋም ያለ፣ እዚህም እዛም ብሔር ውስጥ ያልገባ፣ ደረጃውን ጠብቆ ያለ ፖለቲከኛ ነው አቶ ልደቱ። Okay፣ ሌላ አለ? እኔ አወያይ ነኝ። እኔ ፖለቲከኛ አይደለሁም። እኔ አወያይ ነኝ። እኔን አትክተተኝ። እኔ አወያይ ነኝ። ሌላ እኔ አወያይ ነኝ። ብሔር ውስጥ ያልገባ፣ ሁሉንም ኦሮሞንም፣ አማራውንም፣ ትግራዩንም፣ ሁሉንም ጋምቤላውንም፣ ሲዳማውንም፣ ወላይታውንም ሊያስተባብር የሚችል አለ። ይህን ያህል ተቸግራችኋል። ይህን ለማስታወስ ራሱ ይህን ያህል ቸግሯችኋል። ይህን ያህል ቸግሯችኋል። የለም። ለምን? አቅም ያላቸው ልጆች ራሳቸው አንድም ለሆዳቸው ሲሉ፣ ሁለትም famous ለመሆን ሲሉ አቅማቸውን መጠቀም ሲገባቸው በሀገር አቀፍ ደረጃ መተንተን የሚችሉ ልጆች ብሔር ውስጥ ገብተዋል። ብሔር ውስጥ ገብተው እየዳከሩ ነው፣ እያቦኩ ነው። So ብሔር ውስጥ ከገባህ ደግሞ የኢትዮጵያ ሕዝብ አዳኝ ልትሆን አትችልም። So the only thing ከብሔር ወጥተህ ሁሉንም አስተባባሪ መሆን መቻል አለብህ። በዚህ ደረጃ በአሁን ሰዓት ህዝቡ እየጠቀሰ ያለው ጀዋር ይላል። ጀዋር versus ልደቱ ነው እያለ ያለው፣ ሌላ የለም። I'm sorry። በዚህ ደረጃ ለመጥራት ከተናነቃችሁ ከዚህ ቀጥሎ የምናገረው ንግግር the so-called ምሁራን ነን ብላችሁ ከረባት አስራችሁ ሱፍ ለብሳችሁ ኩልኩል የምትጫወቱ ሰዎች አሁን መውጣት አለባችሁ። አሁን መውጣት አለባችሁ ወደ መድረክ። ሀገራችሁ ወደ ውድቀት እየሄደች ከሆነ አሁን ወደ መድረኩ መምጣት አለባችሁ። Fight ማድረግ አለብህ። ሀገርህ እንደዚህ። ዶክተር ታሜ thank you። እኔ ቤት መጥቶ የሚናገረው ዶክተር ታሜ በጣም perfect፣ በጣም ምርጥ ፖለቲከኛ ነው። ዶክተር ታሜ ትክክል። ሌላ አለ? ጃዋር፣ ልደቱ፣ ዶክተር ታሜ፣ ሌላ አለ? አገር ቤት ካሉት አንዱዓለም አራጌ፣ okay። ለማ መገርሳ ከመጡ በሁሉም ዘንድ profile ይታያል። That's why እኔ ሁልጊዜ የምነግራችሁ ሲቆሰቁሷችሁ ተሳስታችሁ መጥፎ ቃል አትናገሩ። ተሳስታችሁ አንድ ቀን አስፈላጊ የምትሆኑበት ጊዜ ይመጣል። ሁልጊዜ ብሔር ውስጥ እንዳቦካ አትሆንም። Unless እንደ ጀዋር በጣም orator ካልሆንክ፣ ተናጋሪ ካልሆንክ፣ በጣም ደፋር ካልሆንክ፣ በጣም እውቀት ያለ ሰው ካልሆንክ በስተቀር፣ social media ላይ social media ከጥግ እስከ ጥግ ያዝክ ሰው ካልሆንክ በስተቀር፣ እዚህ ቲክቶክ ላይ ህዝብን እንደ ህዝብ የምትሳደቡ ሰዎች እናንተ X እናንተ ውሃ በልቷችኋል። ስለዚህ እነዚህ አሁን የጠቀሳቸዋቸው ናቸው። በጣም የሚገርመው ግን ይህን ያህል ሁሉን ማስተባበር የሚችል ፖለቲከኛ ለመጥራት መተናነቃቸው ራሱ በጣም ያሳዝናል። ቁም ነገር እጅግ ያሳዝናል። ምን ያህል ፖለቲከኞቻችን፣ ምን ያህል እውቀት ያላቸው ልጆች ብሔር ውስጥ የብሔር ካባ ለብሰው እየዳከሩ እንዳለ ማሳያ ነው። እውቀቱ ሳያንሳቸው ማለት ነው። Okay፣ ጀዋር እንስማው እስኪ።
ራሳቸውንና ሀገር የማዳን ኃላፊነት ይወጣሉ የሚል ተስፋ አለኝ። አለበለዚያ አደጋ ውስጥ ነው ያሉት። ሆኖም ግን ሶስተኛውም አደጋ አለው። አማጺዎቹ ይቀጥላሉ። አብይ አማጺዎቹን ሊያሸንፍ የሚችልበት እድል የለም። አማጽያኖቹም ከዚህ በፊት እንዳየነው፣ 1991 እንዳየነው unified organized በሆነ መልኩ መጥተው regime change አድርገው አዲስ ስርዓት መገንባት የሚያስችላቸው አቅም ስለሌለ እሱም አደጋ አለው። የ cost benefit analyze አድርገህ ስታየው ለዚህ ለሁለቱም በተለይ ደግሞ I believe regime change ኢህአዴግ ጊዜም አላመንኩም፣ አሁንም አላምንም። Regime change የነበረ ሙሉ በሙሉ አፍርሰህ አዲስ መገንባት ስለሆነ እኔ ከነበረ ውስጥ የተበላሸውን እጢ ቆርጦ ጤነኛውን በማስቀጠል ነው የማምነው እና ከዚህ አንጻር ሁለተኛው ጥሩ አማራጭ ነው ብዬ የማምነው። ነገር ግን ያም ራሱ ቁጭ ብለህ ስለጸለይክ ያመጣል ህዝባ
እኔ እኮ ጀዋር ደስ የሚለኝ ጀዋር he's in serious business። ጀዋር እኮ ቀልድ ውስጥ አይደለም ያለው። ጀዋር የሙሉ ጊዜ ፖለቲከኛ ነው። በየዩቲዩቡ እየሄደ በየፌስቡኩ ስራ ላይ ነው ያለው። በነገራችን ላይ የሙሉ ጊዜ ፖለቲከኛ ነው። እንደ አብዛኞቹ የትርፍ ጊዜ ፖለቲከኛ አይደለም። ምናልባት ይሄ ያው resource ስላለው እንደፈለገ እንዲንቀሳቀስ ያው የ financial freedom ስላለው ሊሆን ይችላል። ግን ዋጋ እየከፈለ ነው ያለው ልጅ። ሀሳቡ ምንም ሆነ ምን at least እየጣረ ነው። ሙሉ ጊዜ ይጽፋል። እኔ በጣም የሚገርመኝ ነገር ይጽፋል። አሁን በሁሉም ለመወደድ ጥረት እያደረገ ነው ያለው። ሌሎቻችሁም እንደዚህ መስራት አለባችሁ። ዝም ብለህ በምኞት ብቻ ወይም ደግሞ ቁጭ ብለህ ጭቃ በመቀባት ምናምን የሚሆን ነገር አይደለም። አይታችኋል። አሁን ሚኒሶታ ላይ የወጣውን ህዝብ አይታችኋል ሊያደምጠው። Okay፣ በብሔር እንኳን ደረጃ እንሂድ ብናል አንድ የብሔራችሁ ተወካይ፣ አንድ የብሔራችሁ ፖለቲከኛ በዚህ ደረጃ ኑ ልሰብስባችሁ ቢል ይሄን ያህል ህዝብ ይወጣላችኋል? የሚወጣለት አለ? በባሌም በለው በቦሌም በለው ህዝብ mobilize ማድረግ የሚችል ሰው ነው አይደለም? ይሄን መካድ አያስፈልግም። ለዚህ credit ሊሰጡት ይገባል። ምንም ምንም ይሄን ከካድክ አንተ በተፈጥሮ ምቀኛ ነህ ማለት ነው። Okay።
Pressure፣ የፖለቲካ pressure alternative reality ን በመመስረት አንደኛ status quo እንደማይቀጥል በተጨባጭ ማሳየት ያስፈልጋል። ሁለተኛ ደግሞ ከ status quo ቢለወጥ ሙሉ በሙሉ የ status quo ውስጥ ያሉ ሰዎች ኪሳራ ላይ እንደማይደርሱ ማሳመንና guarantee መስጠት ያስፈልጋል።
ይሄ ሰው ይሄ አሁን እኮ እያወራ ያለው ጠቅላይ ሚኒስትሩ አብይ አህመድ ወይም ደግሞ ብልጽግና ፓርቲ ከፈረሰ በኋላ ባለስልጣናቶቹ ያሉበት status quo እንኳን environment they are in environment ኡ ምንም እነሱን እንደማይጎዳቸው ማሳመን ያስፈልጋል። ይሄ ተሻግሮ የሚያስብ ነው። አይታል።
ይሄ በጣም ብልጥ ፖለቲከኛ ነው። እኔ አሁን ስልጣን ላይ ያለው ሰው ኮንኩኝ ወይም ደግሞ ለገዢው ፓርቲ እንትን እያልኩ ያለው ሰውዬ ኮንኩኝ፣ ቆይ ጠብቅ አንተ፣ ይሄ መንግስት ብቻ ይወረድ አንገትህን ቆርጣለሁ ካልከኝ ምንድን ነው? በቃ ህይወቴን እሰጣለሁ ማለት ነው ለዚህ መንግስት። እሱ ግን እየተናገረ ያለው እንደዛ አይደለም። ጠቅላይ ሚኒስትሩን ማስወገድ ወይም ብልጽግና ፓርቲን ማባረር ብቻ ሳይሆን ከብልጽግና ፓርቲ ጋር ያሉ ባለስልጣናቶች የራሳቸው መንግስት ቢወድቅ ራሱ ምንም እንደማይጎዱ ልናሳምናቸው ይገባል። መተማመኛ ልንሰጣቸው ይገባል። It's okay፣ ከኛ ጋር ናቸው፣ አብረን እንሰራለን፣ understand አድርገናቸዋል የሚለው ነገር መተማመኛ ሊሰጣቸው ይገባል እያለ ነው እያወራ ያለው ሰውዬ። Not እንትና የምትባል ሰውዬ አንገትህን ቆርጣለሁ፣ እንትና የምትባል ሰውዬ አስርሃለሁ፣ እንደዛ አይባልም። ታስበረግጋለህ። This guy is smart። ብዙዎቻችሁ ከዚህ ሰውዬ መማርም ያለባችሁ ነገር ያለ ይመስለኛል። ከማስወገድ ብቻ ሳይሆን ካስወገደ በኋላ ራሱ እንዴት አብሯቸው ሊሰራ እንደሚችል ነው እያወራ ያለው።
Really እንዴትስ ሊተገበር ይችላል?
አሁን ትክክለኛ ጥያቄ ጠየቀው። ሁለተኛው እንዴት ሊተገበር ይችላል? ሁለተኛው ማለት security ውን በመጠቀም፣ ደህንነቱንና ወታደሩን በመጠቀም አብይ አህመድን መግደል በለው፣ ኩዴታ ማድረግ በለው፣ በሰላማዊ መንገድ መቀየር በለው እንዴት ሊሆን ይችላል አለው። This guy is ቆቅ ልጅ ነው። አሪፍ ጥያቄ ነው የጠየቀው። የጀዋርን መልስ ስሙ። አሁን እዚህ ጋር ነው gesture ኡን ማየት ያለባችሁ። አንዳንዶቻችሁ ቴዎድሮስ ጸጋዬን ነው የምታዩት። No፣ ቴዎድሮስ ጸጋዬ ጋር ምንም የላችሁም። ቴዎድሮስ ጸጋዬ ጥያቄውን ጠየቀ። Fully አይናችሁን አሁን ጀዋር መሐመድን አይኑን እዩት። ይሄን ጥያቄ እንዴት እንደሚመለስ እዩት።
The worst choices። ያኔም ቢሆን እኮ ቅድም እንዳልኩ የነበሩት ሶስት አማራጮችም መጥፎች ነበሩ። ከመጥፎ በጎ ብለን ያሰብነው የወሰንነው። አሁንም ቢሆን አብይ ልቡ እንዲቀየር የተደረገው ሙከራ አልሰራም። ሊቀየር እንደማይችል ደምድሜልሃለሁ። ስርዓቱ ሙሉ በሙሉ እንፈንግለው ብሎ ከተሄደ ይቻላል። መልሶ ግን constitute ማድረግ nightmare የሆነ situation ነው የሚያመጣው። Relatively ጥሩ ጥሩ አማራጭ አይደለም፣ ግን የተሻለ እድል ያለው፣ ሀገርን የማስቀጠል እድል ያለው። አሁን ቅድም አስተዋለ anocracy ውስጥ ያለ ነው። Anocracy ማለት የመንግስት አቅም በጣም የተመናመነበት፣ መንግስትም violent unruly የሆነበት፣ የአማጺ ኃይሉም violent unruly የሆነበት፣ ህዝብ መከራ ውስጥ ያየበት ነው። ከዛ ከ anocracy ወዴት ነው አንድ ሀገር ሊሄድ የሚችለው? አንዱ ወደ total anarchy፣ total collapse state anarchy የመሄድ እድል አለ። ሁለተኛው በጥንቃቄ ከያዝከው slim ጠባብ ቢሆንም state ኡን መልሰህ reconstitute አድርገህ ወደ ዲሞክራሲ ለመሻገር ያለህ እድል ትንሽ እድል አለው። ያ እድል ግን የሚመጣው በሁለተኛው ባልኩ አማራጭ ነው።
እኮ የእኔ ጥያቄ እሱ ነው። አሁን
አሁን ነው እዚህ ጋር በደንብ ስሙ። ሶስቱም ኦፕሽኖች ያቀረብኩልህ በጣም the worst ናቸው። ከበጣም መጥፎ መጥፎውን ምረጥ ካልከኝ ግን ሁለተኛው አማራጭ ነው ብዬ ማስብ። እሱም ራሱን የቻለ consequence አለው። እንደዚህ ዝም ብለህ በማንቀላፋት በምናምን የሚመጣ ነገር አይደለም፣ በስራ የሚመጣ ነገር ነው። ግን ሁለተኛው ግን እሱ ነው ሊሆን የሚችለው ነው የሚለው። የቴዲ ጥያቄ እንዴት ነው ሊሆን የሚችለው ነው። ከጥያቄ ጋር stick እንዳደረገ ነው ልጁ። አሁን እዚህ ጋር ልክ play ስለው የጀዋር መሐመድን ፊት አይታችሁ ምላሹን ስሙ።
ፓርቲው ደካማ ነው። How ን ብዙም አትግፋኝ።
እንዴት ሊሆን ይችላል ሲለው how ን ብዙም አትግፋኝ አለው። Detail አልነግርህም፣ ብዙም push አታርገኝ አለው። በነገራችሁ ላይ እንዲህ ያለ ጥያቄ ሊጠይቅ የሚችለው ቴዲ በመሆኑ ነው፣ ጎበዝ ልጅ በመሆኑ ነው። በጣም አድማጭ ልጅ ነው። በጣም ልጁ በጣም ያደምጣል ማለት ነው። በጣም ጎበዝ ጠያቂ ነው። ሌላው ህዝቡ ከአንደበቱ የወጣውን እየጠየቀ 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 ይህን ሳያብራራ ምናምን እንዲያልፍ ምናምን ያደርግለት ነበርና ጎበዝ ጠያቂ ነው። እና how ን ብዙም አትግፋኝ፣ አሁን አልነግርህም ምናምን ይለዋል።
Details ግን
Okay፣ አሁን እዚህ ጋር በሳቅ ተገባቡ ማለት ነው። የጀዋርም ሳቅ አለ፣ የቴዲም ሳቅ አለ።
የብዙ ሰዎች ጥያቄ ግን እሱ ነው። እሺ።
ፓርቲው
Okay፣ እዚህ ጋር የጀዋርን ጥቅሻ አያችሁ። አሁን gesture analyze ስታደርጉ የተካናችሁ ሰዎች ካላችሁ ይህን gesture analyze እንድታደርጉልኝ በጌታ ፍቅር አሳስባለሁ። ዝም ብለህ ዝም gesture ነው ያልኩት። አንዳንዱ እኮ የሰውን ንግግር እንኳን በአግባቡ analyze ማድረግ አይችልም። አሁን የሰውን ንግግር analyze ከማድረግም አልፋችሁ gesture analyze ማድረግ የሚችሉ ሰዎች ካላችሁ እዚህ ጋር የእናንተን ትብብር እፈልጋለሁ። የጀዋርን ጥቅሻ እንዴት ነው የተረዳችሁት? አንዴ ወደኋላ ልመልሳት። ብዙ ሰዎች እየጠየቁ ነው።
ምናምን ይላል። እና ይሄ ምን ማለት ነው? I know አውቃለሁ፣ I know አውቃለሁ፣ I know ብዙ ሰዎች እንዴት ሊሆን ይችላል ብሎ እንደሚጠይቁ አውቃለሁ። ግን ስራውን እንዴት እንደምሰራው ለእኔ ተወው፣ እኔ አውቃለሁ የሚል ምላሽ ነው እኔ የተረዳሁት።
ፓርቲው ቢዳከም ግን
የብዙ ሰዎች ጥያቄ ግን እሱ ነው። እሺ።
ፓርቲው ቢዳከም details ግን
የብዙ ሰዎች ጥያቄ ግን እሱ ነው። እሺ።
ፓርቲው ቢዳከሙም የ state institution ኦች አሉ። ይሄ security institution ኦች አሉ። የተለያዩ institution
ልጁ አራዳ ነው። ይሄ ልጁ አራዳ ነው። ይሄ ጀዋር እንደዚህ ዝም ብለህ እንትን የምትለው እያንዳንዱ each and every foot step፣ አንድ step ኡን ራሱ ስንትን ሲል በዓላማ የሚራመድ ሰው ነው። በነገራችን ላይ ቴዎድሮስ ጸጋዬ ጋር ሲመጣ እንደ አንዳንዶች ዝም ብሎ ስለ ሚዲያ ጥቅም እንደማያውቁ ሰዎች እንደከፈቱት ዘመቻ ቢሆን ኖሮ ወይ ሌሎች አሁን ከጀዋር ዝቅተኛ ደረጃ level ያላቸው ፖለቲከኞች ቢሆኑ የህዝቡን negative አስተያየት ሰምተው ይጠፋሉ። አረ ቴዲ ጋር አንቀርብም፣ በቃ የወጣሁበት ማህበረሰብ ተቆጥቶኛል ምናምን። ጀዋር እኮ ቴዲ ጋር እንዳይቀርብ ብዙ ድንጋይ ተወርውሮበታል። ቴዎድሮስ ጸጋዬ ለኦሮሞ ጥላቻ ያለው፣ እሱ እንደዚህ እንዲህ ተናግሯል፣ አትሂድ ምናምን ብሎታል። ጀዋር ግን calculate አድርጎ ነው ሄደው። That's leader ማለት ይሄ ነው። ነገ ከነገ ወዲያ መሪ መሆን የምትፈልጉ ሰዎች ካላችሁ እናንተ ናችሁ መሪ መሆን ያለባችሁ እንጂ ህዝቡ አይደለም የሚመራ። አንተ አጀንዳ እያመጣ አንተ ህዝቡን እየመራ ከገባበት ችግር ስለምታወጣው መንገድ ማሳየት አለብህ። አየለ ሲቆጣ የምትበረግግ ከሆነ፣ አንዳንዱ እኮ ስለተሰደበ የሚፈራ አለ። የሚገርም እውቀት ይዞ ማስረዳት የሚችልበት እውቀት ኖሮት አንድ የማታ ከሁለተኛ ክፍል ያቋረጠ ቲክቶክ ላይ ተሳዳቢ ካለ ይበረግጋል፣ በቃ ይጠፋል። ጀዋር ግን ብዙ ማዕበል ተነስቶበት ያን ሁሉ ተቋቁሞ ቴዲ ጋር ቀርቧል። መቅረቡ ራሱ ልታደንቁት ይገባል። ቁም ነገር። ስንቶቻችሁ ናችሁ በዚህ ደረጃ የወጣችሁበት ማህበረሰብ ድንጋይ ቢወረውሩባችሁ የምትቀርቡ? ኮፍያው ይቀራላ፣ gift ኡ ይቀራላ፣ አንበሳው ይቀራላ። በኋላ ቢያገሉኝስ ይላሉ። ይሄ ጥሩ ነገር
ነው። እነዚህ institution ኦች በጣም ተዳክመዋል። ከቀን በቀን እየተዳከሙ ነው እየሄዱ ያሉት፣ but they still around።
ችን ፓርቲ
Details ግን ትንሽ እድል አለው።
ችን ፓርቲ ግን
ያ እድል ግን የሚመጣው በሁለተኛው ባልኩ አማራጭ ነው።
እኮ የእኔ ጥያቄ እሱ ነው። አሁን
ፓርቲው ደካማ ነው። How ን ብዙም አትግፋኝ details ግን
የብዙ ሰዎች ጥያቄ ግን እሱ ነው። እሺ።
ፓርቲው ቢዳከም
ከተናገረማ ምን አሁን ሌላው ቢሆን ስሜት ውስጥ ገብቶ ይናገራል። አሁን ዝም ብሎ የማክሰኞ ፖለቲከኛ አሁን ጀዋር አይታችኋል። በሚስጥር የተያዘ ነገር ከተናገርክማ ምን ሚስጥር መሆኑ ይቀራል እኮ። አሁን ጠቅላይ ሚኒስትር አብይ አህመድን እንዴት ማስወገድ እንዳለብህ እያንዳንዱን ነገር የምትናገር ከሆነ፣ ሚዲያ ላይ የምትናገር ከሆነማ ምኑን ታዲያ ምኑን ሚስጥር ሆነ? ከብርሃኑ ጁላ ጋር እያወራን ነው። ሬድዋን ሁሴንም ይደውላል። እንዲህ ምን ማድረግ እንዳለብን እየተነጋገርን ነው ምናምን ብሎ እንዲናገር ጠበቃችሁ ነው? ውስጥ ያሉ በተለይ Republican Guard ላይ ያለው አንድ ነመሙሳ የሚባል ሰው እያለ ከእሱ ጋር እያወራን ነው ምናምን መረጃ ይሰጠኛል እንዲል ፈልጋችሁ ነው? እንደዛ አይልም። ፖለቲከኛ ነው ልጁ።
የ state institution ኦች አሉ፣ ይሄ security institution ኦች አሉ፣ የተለያዩ institution ኦች አሉ። እነዚህ institution ኦች በጣም ተዳክመዋል። ከቀን በቀን እየተዳከሙ ነው እየሄዱ ያሉት፣ but they still around። እነዚህ institution ኦች ዛሬም ቢሆን preserve መደረግ አለባቸው። በተለይ ደግሞ ደጋግሜ እንደምናገረው army ው preserve መደረግ መቻል አለበት። የ security institution ኦች preserve መደረግ አለባቸው።
This is one of the best speech ነው የተናገረው። Army ውን keep ማድረግ አለብን። ባለስልጣናቶችን it's okay መጠበቅ አለብን፣ ማሳመን አለብን። ነገ ከነገ ወዲያ አንድም ነገር እንደማይደርስባቸው ዋስትና መስጠት አለብን። ይሄ clever ፖለቲከኛ ስትሆን እንደዚህ ነው የምታደርገው። እንደምታስወግዳቸው እንደምትበትናቸው እንኳን ብታቅም ሁሉም አይነገርም፣ ሁሉም አይነገርም። ብቻ እንግባ፣ አንገትን እየቆራረጥን ነው የምናስወጣ፣ ሻንጣን ካሁኑ አዘጋጅ ምናምን ካልክ እስከ ዕለተ ሞቱ ይዋጋል። ከብልጽግናን ደግፈ እስከ መጨረሻ የተዋጋ ሁሉ ገና በቃ ካሁኑ በቃ ሻንጣን አዘጋጅ፣ ፍቺ ያልፈጸም ካሁኑ ፍቺ ፈጽም፣ ልጆች ያለ አምልጥ ምናምን ካልክ ኧረ ጉድ እስከ መጨረሻው ድረስ ይዋጋል። It's okay በቃ ወንድሜ፣ አንተ እኮ ወንድሜ ነህ እኮ፣ አብረህ የተዋጋው ወደህ አይደለም ለእንጀራ ነው። ትቀጥላለህ። Security ይቀጥላል፣ ወታደሩ ይቀጥላል። አብረን እንሰራለን። ለሀገራችን ካለን ፍላጎት አንጻር ነው። ሀገራችን ወደ ገደል እየገባች ስለሆነች ተባብረን እችን ሀገር እናድናት ብለን ነው።
እንዲህ ነው የሚባለው። እኚህ የማክሰኞ ተንታኞችስ? እኚህ የማክሰኞ ተንታኞችማ በቃ ስልጣን ከያዙ በኋላ ራሱ እንዴት እንደሚያደርጉ እኮ ይነግረዋል። አንተማ ከበደ የተባልክ ሰውዬ የፈላ ውሃ ውስጥ ነው መቀቅልህ፣ ጠብቅ ብቻ ይላል። እንዲህ አይባልም። So ጀዋር፣ don't push me, don't push me። ለእነሱም መተማመኛ መስጠት አለብን። አማራ ሊሆን ይችላል፣ ኦሮሞ ሊሆን ይችላል፣ ጉራጌ ሊሆን ይችላል። እኛ ዓላማችን እቺ ሀገር ከገባችበት አዘቅት ውስጥ ማውጣት ነው። እንዲህ ስትለው ወታደሩ ከሆነ okay ይላል። ደህንነት ውስጥ ያለ ሰው ከሆነ okay፣ ይሄ ሰውዬ ለካ የሚመጣው ሰውዬ እኔን አያጠፋኝም። ባለስልጣኑም okay ይላል። እንደውም ብዙ insider ኦችን እያበዛ እያበዛ ብዙ ሚስጥሮችን እየነገሩ እየነገሩ፣ እኔ የምነግራችሁ ንግግር በነገራችን ላይ በጣም አደገኛ ንግግር ነው እየነገርኳችሁ ያሉት። የሚሰሙ ሰዎች ያውቃሉ። የምናገረው ንግግር የሚገባቸው አሉ።
እነዚህ institution preserve የሚደረጉት እኔ ስላልኩ ብቻ ሳይሆን የራሳቸውም ውሳኔ መኖር መቻል አለበት። እና ከዚህ አንጻር ምንም እንኳን ቅድም እንዳልኩ it's not an ideal situation, it's worst case scenario ውስጥ ነው ያለነው። ከ worst case scenario ዎች ውስጥ ትንሽ የተሻለው እድል የቱ ነው የሚለው ከዛ የምንሄደው። ቴዲ፣ ከመሄዴ በፊት አንድ
ልጁ ጥላውም ውደደውም ህዝብ ማስተባበር የሚችል ፖለቲከኛ ነው። አሁን የኔ ጥያቄ የብሔር ፖለቲካ የምታራምዱ ሰዎች ይመቻችሁ፣ እናንተን አይመለከትም። እናንተ ይመቻችሁ፣ ባላችሁበት ባላችሁበት ተደላደሉ፣ እናንተ ተጫወቱ። አሁን የኔ ጥያቄ አማራውንም፣ ኦሮሞውንም፣ ትግራዩንም፣ ወላይታውንም፣ ጋምቤላውንም፣ ሲዳማውንም ሁሉንም በአንድ ልታስተባብሩ የምትችሉ፣ ስትናገሩ አንደበታችሁ የሚጣፍጥ፣ ህዝቡ ከገባበት ችግር ልታወጡ የምትችሉ፣ persuade ስታደርጉ የተዋጣላችሁ፣ ሲሞቅ ወደ አንዱ ብሔር ሲቀዘቅዝ ወደ ሌላው ብሔር የማትሄዱ አላችሁ ወይ? ከሌላችሁ አሁን ነው ሰዓቱ፣ አሁን ነው ሰዓቱ። ብሔርተኞችን አትንኳቸው። ይመቻቸው፣ ይመቻቸው። እነሱ ያውሩ ብሔር፣ ከእነሱ ጋር fight ማድረግ የለባችሁም። እናንተ በራሳችሁ ዛቢያ ላይ መሽከርከር አለባችሁ። ትልቁ ችግራቸው እነዚህ the so-called Ethiopianist ኃይሎች የሚባሉት ወይም ደግሞ እኛ የብሔር ፖለቲካ አይመቸንም የሚሉ ሰዎች ቀኑን ሙሉ ሰጣ ገባቸው ከብሔርተኞች ጋር በመሰዳደብ ነው። እንደዛ አይሆንም። ብሔርተኞች አደገኞች ናቸው፣ ተንኮለኞችም ናቸው። በነገራችን ላይ በጣም ተንኮለኞች ናቸው፣ ክፉ ናቸው። ላጥፋችሁ ካሉ ያጠፏችኋል። መሬት ሳይኖርህ፣ የምትረግጥበት ቦታ ሳይኖርህ እነሱን ማንቋሸሽ የለብህም። In fact እነሱ እንዲቀበሉ እነሱን አክብራቸው፣ ችግራቸውን አድምጥ፣ አታንቋሻቸው። በእጅህ ያለው ፕሮግራም ለነሱ ስጋት እንደሆነ መረዳት የለባቸው። ስጋት እንዳልሆነ ካወቁ በተለይ ችግሮቻቸውን ንገራቸው፣ የጎደለባቸውን ነገር ንገራቸው። የትኛውም ብሔር ይቀበላል። ካንቋሸሽካቸው ግን፣ ከሰደብካቸው ግን፣ እነሱን አልቀበልም ካልክ ግን ውደድም ጥላም ያጠፈዋል፣ ብሔርተኞች ያጠፈዋል። ስለዚህ ትልቁ እናንተ the so-called Ethiopianist ነን የምትሉ ሰዎች ትልቁ ድድብናችሁ፣ ትልቁ ያልገባችሁ ነገር ኦሮሞን ትሳደባላችሁ፣ አማራን ትሳደባላችሁ፣ ትግራይን እንደ ህዝብ ትሳደባላችሁ። ያውም እኮ በግለሰብ ደረጃ አይደለም እኮ፣ እንደ ህዝብ ነው የሚሳደቡት። እንደ ህዝብ ተሳድበህ እኔ እንደውም በጣም ትዕግስተኛ ናቸው፣ አንተ በህይወት እንድትኖር ከፈቀዱልህ ማለት ነው። በግለሰብ ደረጃ እንኳን እንደ ህዝብ በግለሰብ ደረጃ እንኳን ሰውን ብትሰድቡት ይለቃችኋል በአሁኑ ሰዓት? ስለዚህ be careful። እንደናንተ ያሉ ሰዎች አያስፈልጉም። እናንተ ሰንኮፍ ናችሁ፣ ህዝብ ላይ የበቀላችሁ እባጭ ናችሁ። እንደናንተ ያሉ ሰዎች ገለል ነው ማለት ያለባችሁ። አሁንም ያስፈልገን ምንም አይነት ጥቁር ጠባሳ የሌለባቸው፣ እንከን የሌለባቸው ፖለቲከኞች ናቸው። ሁሉንም ህዝብ ከገባበት ችግር ሊያወጣ የሚችሉ። ይሄ ህዝባችን ከገባበት ችግር፣ እቺ ሀገር ወደ ገደል እየሄደችም ከሆነ ወደ ገደል እንዳትሄድ ታኮ ማስቀመጥ የሚችሉ፣ ከገባችበት ችግር ሊያወጡ የሚችሉ ፖለቲከኞች ያስፈልጉናል፣ በእጅጉ ያስፈልጉናል። Not ይሄ እነዚህ መድኃኒት የሚወስዱ ተንታኞች አይደለም። አብዛኞቹ መድኃኒት የሚወስዱ ናቸው እዚህ በተለይ ከሀገር ውጭ ያሉ። ስለዚህ ይሄን ነው እያልኩ ያለሁት። ጀዋር ሀገር አዳኝ ሆኖ እየመጣ ነው። በጀዋር ልክ table ላይ ልትቀመጡ የምትችሉ ፖለቲከኞች ታስፈልጉናላችሁ። I think ንግግሬ ትክክል ነው አይደለም? ትክክል ነው። ይሄ የሚቃረን ያለ አይመስለኝም። Unless profession ሌላ ካልሆነ በስተቀር። Profession ኣችሁ ፖለቲከኛ ፖለቲካ የሆናችሁ ሰዎች ካላችሁ የምናገረው ንግግር በደንብ ይገባችኋል።
ነው የምለው። ከዚህ በኋላ ደግሞ ጀዋር መሐመድ ያው እንደምታውቁት ቴዎድሮስ ጸጋዬ ጋር ለመቅረብ ካስታወቀበት ጊዜ ጀምሮ እንዳትቀርብ ምናምን ብለው ብዙ ቅሬታ ያሰሙ ልጆች ነበሩ። ያንን የግድ forward ማድረግ ስለነበረበት የሚከተለውን ንግግር ተናገረ። እስኪ ስሙት።
መልዕክት ላስተላልፍ። አንተ ላይ እንደምቀርብ ሳስብ ስስማማ በጣም እኔም ያንተም ወዳጅ የሆኑ ሰዎች ናቸው፣ የማከብራቸው ሰዎች ናቸው push ያደረጉኝ።
እንደኔ እንደኔ ጀዋር መሐመድ የሚገርም interview ነበር ያደረገው። ይሄን ንግግር ሳይናገረው ቢያልፍ አሪፍ ነበር። ምክንያቱም እንዳልኳችሁ ልጁ ራሱ አደገኛ ልጅ ነው። ቴዲ የሚባለው ልጅ አደገኛ ልጅ ነው። እኔ እንጃ ለምን እንደሆነ ቴዲ የሚባሉ ሰዎች በጣም አደገኞች ናቸው። ጀዋር የሚገርም ቆይታ ነው ያደረገው። አንዳንዱን በቃል አንዳንዱን በ gesture ለማስረዳት ሞክሯል። የመጨረሻውን ንግግር ግን እንደው ሌላ ቦታ ቢናገረው ይሻል ነበር። የቴዲን ምላሽ ትሰማላችሁ።
ብዙዎች ተቃውሞ ነበራቸው። በተለይ ከኦሮሞዎች ከፍተኛ ተቃውሞ ነበረ። ብዙ link ኦችን ልከዋል። አንዳንዶቹ ያዩዋቸው ነገሮች በጣም disturbing ነበሩ። በዚህ ደረጃ የኦሮሞ ጥላቻን ማራመድ ማንንም አይጠቅምም፣ ማንንም አይጠቅምም ማለት ነው። ማንንም አይጠቅምም። ስለዚህ
ትክክል አይደለም እሱ።
ቆይ ስማው መጀመሪያ አስጨርሰው።
Defend ራስን አድርግ አንተ ጨርስና defend አንዳንድ ያየኋቸው ነገሮች ገዳን በማጥላላት ጥግ የነካ ጸረ ኦሮሞ አመለካከቱ ኦሮሞንም ኦሮሞ ብዙም አይጎዳውም፣ ግን ለሚዲያም ለህዝባችን መስተጋብርም ጠቃሚ ስላልሆነ I think ወደፊት hopefully ታሻሽለዋለህ።
እሺ።
እኔም የመጣው ለምንድን ነው፣ በእኔም ላይ ያለን አቋም ሁሉ አውቀዋለሁ። ግን ultimately humans are at heart they're good ብዬ ነው የማምነው።
ይሄ ምርጥ ንግግሩ ነው የጀዋር። ይሄን ከመደበኛ ፖለቲከኛ ይሄ ልጅ የሚለየው በምንድን ነው ታውቃላችሁ? ጋዜጠኛው ወይም ደግሞ የሚሄድበት ሚዲያ እሱ ለወጣበት ማህበረሰብ toxic እንኳን መሆኑን ቢያቅ የሰው ልጅ ኔልሰን ሮሊህላህላ ማንዴላ ምን ይላሉ መሰላችሁ? ሁሉም ሰው ሲወለድ መልካም ነው፣ ክፋትን የተማረው ከተወለደ በኋላ ነው ይላሉ። ከ environment ነው የተማረው ይላሉ። ጀዋር ያን ያምናል። እንደተነሳው ትችት ቢሆን ኖሮ አንተ ጋር መቅረብ አልነበረብኝም፣ ይሄን እያወቅኩኝ ነው አንተ ጋር የቀረብኩት። ይሄ ሊያስደንቀው ይገባል። ይሄ ሊያስደንቀው ይገባል። ስንቶቻችሁ ናቸው ይሄን የምታደርጉት? ሚዲያውን መጠቀም ይፈልጋል፣ ሀሳቡን መሸጥ ይፈልጋል። ለዚህ መምጣቱ ቁም ነገር፣ ለዚህ መምጣቱ ያስደንቀዋል። ልጁ social media ን በአግባቡ እየተጠቀመ ያለ፣ ጀዋር መሐመድ ማለት በአግባቡ የ social media ን በአግባቡ እየተጠቀመ ያለ ጎበዝ ፖለቲከኛ ነው።
At heart humans are good። ቴዎድሮስ የራሱ አቋም አለው፣ ideology አለው። ለኦሮሞም ሆነ ለኢትዮጵያ ሕዝብ ከልቡ ክፋት አለው ብዬ ለማመን አልወድም። ስለዚህ ሰዎችን engage ማድረግ ወዳለሁ። ከዛ አንጻር ነው የመጣሁት እና hopefully ወደፊት አንተም ብቻ አይደለም ይሄንን ብለው ከሁሉም ከኦሮሞ ሆነ ከትግሬ ሆነ ከአማራ ከሶማሌ በተወሰነ በተቻለ መጠን ትችቶች በኦሮሞ ላይ ትችት፣ በኦሮሞ elite ላይ ትችት ይቀጥል፣ በትግራይም ላይ ይቀጥል፣ በአማራም ላይ ይቀጥል። በተቻለ መጠን ግን ትችቶችን ረገብ ባለ መልኩ ማቅረቡ አስፈላጊ ነው ብዬ አምናለሁ።
Okay፣ ይሄን ንግግር የሚገርም interview ካደረገ በኋላ እኔ ይሄን ንግግር በተለይ ለቴዲ ባይመክረው ጥሩ ነበር ብዬ አስባለሁ። ይሄን ያልኩበት ምክንያት የቴዲን ምላሽ ከሰማሁ በኋላ ነው። ቅድም ስጀምር ልጁ አደገኛ ነው ብያችኋለሁ። እያንዳንዱ ጥያቄዎቹን ስታዩ ልጁ ዋዛ አይደለም። ዝም ብሎ ካልጋው ተነስቶ የሚጠይቅ ልጅ አይደለም። ተዘጋጅቶ ምን ብሎ ቃላቱን አሰናድቶ underestimate፣ አንዳንድ ሰዎች በባህሪያቸው ልታዋርዷቸው ስትመጡ አስቀድመው እንዴት ማዋረድ እንዳለባቸው ያውቃሉ። Outsmart ልታደርጓቸው ስትመጡ አስቀድመው outsmart ያደርጓቸዋል። በቂጣቸው ልታስቀምጧቸው ስትመጡ አስቀድመው ሲሚንቶ ላይ በቂጣችሁ የሚያስቀምጧቸው ሰዎች አሉ። አሁን ይህንን ባይናገረው እንደው ቢጽፍለት ምናምን የተሻለ ነበር። ነገር ግን ጀዋር ይሄን ተናገረው። የቴዲን ምላሽ ስሙ።
እሺ፣ አመሰግናለሁ ጀዋር። እኔ ደግሞ የሚገርምህ አንተ ባራመድካቸው አቋሞች ዙሪያ ኦሮሞ ያልሆኑ ሰዎችን alien እንዳልክ፣ በህብረተሰብ ላይ ፍጅት የሚያስከትሉ ትርክቶች እንዳራመድክ ይሄን platform በፍጹም deserve አያደርግም ብለው የተከራከሩ ብዙ ሰዎች ናቸው።
ይሄ አደገኛ ልጅ ነው። ይሄንን በ text ቢልክለት ይሻል ነበር። ኢትዮጵያን ለማዳን እየተንቀሳቀሰ ያለ ፖለቲከኛ ነካው፣ ምላሹ አደገኛ ሆነበት። አንተ እሱ ይገርምሃል እንዴ? እኔም እኮ አንተ ልትመጣ እንደሆነ አስቀድሜ ስናገር ለዚህ ሚዲያ አይመጥንም ብለውኝ ነበር፣ ለዚህ platform አይመጥንም ብለውኝ ነበር። እስኪ ይሁን ብዬ ሆደ ሰፊ ሆኜ ነው። አንተ ብቻ አይደለም ሆደ ሰፊ ሆንከው። It's a win win approach። እኔም ሆደ ሰፊ ሆኜ ነው። ምንድነው የምታወራው? ይሄ ከባድ ነው። ይሄ በጨዋ ቋንቋ ሰውን መግደል ይባላል። በጨዋ ቋንቋ ሰውን መግደል ወይም ደግሞ እንትን ማለት። ለዛ ነው ይሄን ንግግር ባይ ከዚህ ልጅ ጋር በተለይ ከቴዲ ጋር እንዲህ ያለ ነገር በቃ thank you፣ እንዲህ እንዲህ ያሉ ነገሮች እንሰማለሁ። እንዲህ እንዲህ ያሉ ነገሮች ቢስተካከሉ፣ አንዳንዴ ስትናደድ የምትናገራቸው ነገሮች አሉ። ሁላችንም ሰዎች ነን፣ እንሳሳታለን። እንዲህ እንዲህ ያሉ ነገሮችን ብለህ በአሪፍ ነበር። በነገራችን ላይ የፖለቲከኛ ትልቁ የመጀመሪያ ተግባሩ ሰዎችን scan ማድረግ አለባችሁ። ይሄ የመለሰለት ምላሽ
Same እኔ መምጣትና መጠየቅ አለበት ብዬ በማሰብ ነው ይሄንን ያደረኩት። So እኔ ለኦሮሞ ሕዝብ ጥላቻ የለኝም። የገዳ ስርዓትን በተመለከተ ያለኝ አስተያየት አለ፣ መከበር አለበት። ያ የገዳ ስርዓትን በተመለከተ ስናገር አንድም ቦታ የኦሮሞን ሕዝብ በተመለከተ በጅምላ የተናገርኩበት ወቅት የለም። የኦሮሞም ሆነ የማንኛውም ሕዝብ ጥላቻ የለብኝም።
በነገራችን ላይ ቴዎድሮስ ጸጋዬ የኦሮሞ ብሔር ተወላጆች፣ እኔ ከተሳሳትኩኝ ይታረማሉ፣ እኔ አላውቅም። እንደ ህዝብ የተናገረበት ንግግር አለ፣ እኔ ስላላየሁ ነው። ካለ እሱ የተናገረው ንግግር ውሸት ይሆናል ማለት ነው። እሱ እንደተናገረው ግን እንደ ህዝብ የኦሮሞን ህዝብ ተናግሬ አላውቅም ነው የሚለው።
I just want to make that clear። ስለዚህ አየህ፣ እኛ ጋር የማይመችን ሀሳብ በቀላሉ እንትን ጠል ነው፣ እንትን ጠል ነው እያሉ መፈረጅ በጣም easy and lazy ስለሆነ የተደረገ እንጂ በርዕዮትም ሆነ በቴዎድሮስ ዙሪያ ስለ ኦሮሞ ጥላቻ የተነገረ ነገር አንድም ፍሬ ያለው ብዬ አላምንም። ነገር ግን I'll be mindful of that። አስተያየትን ተቀብያለሁ። በጣም አመሰግናለሁ። ጆ።
ዝም ብለህ
እኔን ብትጠይቁኝ የመጨረሻዋን ንግግር እንዳማረበት ብሄድ ጥሩ ነበር። Okay አለ፣ በጣም አለ፣ ብዙ አለ፣ ኦሮሞ ህዝብ የተናገረበት አለ፣ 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 አለ የሚሉ ሰዎች አሉ። አለ፣ አለ። Okay ካለ በጣም መጥፎ ነገር ነው። ብዙ ጊዜ እኔ የምነግራችሁ ነገር ነገ ከነገ ወዲያ የት እንደምትቀመጡ አታውቁም። ነገ ከነገ ወዲያ ፕሬዚዳንት ልትሆኑ ትችላላችሁ፣ ሚኒስትር ልትሆኑ ትችላላችሁ፣ የህዝብ ተወካይ ምክር ቤት አባል ልትሆኑ ትችላላችሁ። ግለሰቦች ቢያናዷችሁ እንኳን ህዝብን እንደ ህዝብ መናገር በጣም ብልግና ነው። ፖለቲካ ሰራን ብላችሁ ህዝብን እንደ ህዝብ የተናገራችሁ ሰዎች ከዛሬው ቀን ጀምሮ ፖለቲካ ማቆም አለባችሁ። እናንተ ወይ ዝም ብላችሁ ቆይ የሚስታችሁ ጭቅጨቃ ስለሰለቻችሁ ሚዲያ ላይ ስለመጣችሁ እንጂ ህዝብን እንደ ህዝብ አጸያፊ ንግግር የተናገራችሁበት record ያለባችሁ ሰዎች ካላችሁ እናንተ ዞር ነው ማለት ያለባችሁ። እናንተ ዞር ነው ማለት ያለ በጣም አደገኛ፣ በጣም አይሆንም። እናንተ profile ኣችሁ ተበላሽቷል። I don't think ጤነኛ ሰው ያን ያደርጋል ብዬ አላስብም። ካለ አላውቅም። Okay ብዙዎቹ አለ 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 ይላሉ። ብዙዎቹ አለ፣ ግማሹ የለም፣ ግማሹ የለም፣ ግማሹ የለም፣ ግማሹ አለ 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 የሚል ግን ብዙ ነው። አለ የሚል ብዙ ነው። አለ አለ የሚል ብዙ ነው። Okay ለማንኛውም ቴዎድሮስ ጸጋዬና ጀዋር መሐመድ ያደረጉትን interview በገባኝና በደረስኩበት ልክ ወደ እናንተ ያደረስኩበት ትንታኔ ይሄ ነው። የሰማችሁትን ሰምታችኋል። በዚህ ጉዳይ ላይ እንወያያለን። ፖለቲከኞች ትገባላችሁ፣ ትዘገጃጃላችሁ። ወደ ሁለተኛው ጉዳይ እንሄዳለን። ኢትዮጵያ ውስጥ የማክሮ ኢኮኖሚ ፖሊሲ ተግባራዊ ከሆነ በኋላ ህዝቡ በግልጽ እያማረረ ነው። የነዳጅ ዋጋ መጨመር በኋላ እንዴት ነው ይሄ የነዳጅ ዋጋ መጨመር? በነገራችን ላይ ሁልጊዜ እንደምጠይቃችሁ አንድ ጥያቄ ልጠይቃችሁ። የነዳጅ ዋጋ በታሪካችን ለመጀመሪያ ጊዜ 100 ብርን ተሻግሯል። ይሄ የነዳጅ ዋጋ መጨመር በዋነኛነት ያጠቃው የትኛውን ብሔር ተወላጆች ነው? አማራውን ነው? ትግሬውን ነው? ወላይታውን ነው? ጉራጌውን ነው? ሲዳማውን ነው? ጋምቤላውን ነው? ዳሰነችና አንጋቶን ብሔር ተወላጆችን ነው? እስኪ ማን የተጠቃው? እስኪ ጻፉልኝ ዩቲዩብ እና ቲክቶክ ላይ። በኑሮ ውድነቱ በጣም የተጎዳው ማህበረሰብ የትኛው ነው ብሔር? እስኪ የትኛው ብሔር ነው? All ይላል፣ all ይላል። እነዚህ smart ኦች ናቸው። Okay ሁሉም ይላሉ። እዚህም All ይላል፣ ሶማሌዎች ይላል፣ everyone ይላል፣ ድሃው ይላል፣ አማራ ነው ይላል፣ all of them፣ all አማራ፣ ደቡብ፣ all ፈይሳ ነው የሚልም አለ። ሁሉም ቁም ነገር ነው የምጠይቃችሁ። ይሄ ጥያቄ ለሁላችሁም ሊመጣ ይገባል። ይሄ ንግግር ቀላል ንግግር እንዳይመስላችሁ። በዚህ ደረጃ ችግር አይኑን አፍጥጦና አግጥጦ ከመጣባችሁ ወገኔ ሆይ መደራጀት ካለብህ በብሔርህ ሳይሆን በችግርህ ዙሪያ ነው። እውነት ነው ውሸት ነው? በቃ የኑሮ ውድነቱ ብሔርን አይልም፣ ድህነትህ ብሔርን አይልም ይላል። ብሔርን ለይቶ የሚያጠቃ ድህነት አለ። ብሔርን ለይቶ የሚያጠቃ ችግር አለ አለ ወይ? ቀጥሎ ማሰማችሁ ድምፅ አለ አለ ወይ? ድሃውን ነው አለ ወይ? ቁም ነገር ይሄ በሰላማዊ መንገድ መታገል ለምትፈልጉ ሰዎች ካላችሁ በችግራችሁ ዙሪያ ወይም ደግሞ ፓርቲዎችም ካሉ የገባችሁበትን ችግር አውቀው ተረድተው ሊፈቱ የተዘጋጁ ፓርቲዎች ካሉ እነሱ ጋር ነው መግባት ያለባችሁ። ነገርየው ወደ ፕሬዝዳንታዊ ስርዓት የሚቀየርም ከሆነ የእናንተን ችግር ሊፈታ የውጭ ጉዳይ ፖሊሲውን አይታችሁ፣ የኢኮኖሚ ፖሊሲውን አይታችሁ፣ ፕሮግራሞቻቸውን አይታችሁ፣ የመከራከሪያ ነጥቦቻቸውን አይታችሁ ፕሬዝዳንት መምረጥ ነው። ፕሬዝዳንት ስትመርጥ ኦሮሞ ስለሆነ፣ አማራ ስለሆነ፣ ትግሬ ስለሆነ፣ ወለዬ ወይም ደግሞ ጉራጌ ምናምን ስለሆነ መሆን የለበትም። ችግርህን ሊፈታ የያዘው ፓርቲ የትኛው ነው? በቃ ችግርህ ያመሳስላል። ከኦሮሞም ጋር ችግርህ ተመሳሳይ ነው። አማራም በመሆን ችግርህ ተመሳሳይ ነው። አይደለም እንዴ? ሲርብህ ይርብሃል ማለት ነው። ስትቸገር ይቸግርሃል። ቀጥሎ የምትሰሟቸው እነዚህ አዲስ አበባ ውስጥ የታክሲ ሹፌሮች ናቸው። ታክሲ ነው የሚነዱት። የነዳጅ ዋጋው መጨመር ተከትሎ ከሪፖርተር ጋር የሪፖርተር ጋዜጠኞች አዲስ አበባ ላይ ዞር ዞር ብለው አናግሯቸዋል። የመጨረሻው ተናጋሪ እጅግ አንጀት ይበላል። እስኪ ስሙት።
ያው ከመቀመጥ ይሻላል በሚለው ነው እንጂ እንደዚህ አትራፊ ሆኖ አይደለም እየሰራ ነው ያለው። እንደዛም ሆኖ ብዙ ማደያዎች አሁን ድረስ still ነዳጅ የላቸውም። ብዙ ቦታ ሰልፍ ነው። እንዴት እንደሆነ አላውቅም። ጭማሪውም በጣም የተጋነነ ነው። ቀስ እያለ በፊት
ይሄ ታክሲ ሹፌር ብሔሩ ምንድን ነው? ብሔሩን የሚነግረኝ አለ? የነዳጅ ዋጋ መጨመሩ በቃ አስመሮኛል አለ። በቃ ቁጭ ከማለት ነው እየሰራው ያለሁት፣ ግራ ገብቶኛል አለ። ይሄ የምታዩት እዚህ ጋር ዩቲዩብ ላይ የምታዩት ብሔሩ ምንድን ነው? አታውቁም። ኦሮሞ ሊሆን ይችላል፣ አማራ ሊሆን ይችላል። የኑሮ ዋጋ፣ የኑሮ ውድነት፣ የነዳጅ ዋጋ መጨመር ታክሲ አሽከርካሪዎችን በሏቸው ተሳፋሪውን በለው መላ ኢትዮጵያን ሕዝብ ነው የሚያጠቃው። እውነት ነው ውሸት ነው? ኦሮሞ ብሔር ተወላጅ ስለሆንክ ነዳጅ በነፃ ትቀዳላችሁ? ወንድሜ አብዲሳ እየቀዳህ ነው በነፃ? የኦሮሞ ብሔር ተወላጆች በነፃ እየቀዱ ነው። I think በነፃ እየቀዱ ነው መሰለኝ። በነፃ ነው የምትቀዱት? አይደለም፣ አይደለም። ስለዚህ እንደዛ ከሆነ እኚህ ልጆች እያማረሩ ነው።
ከዚህ በፊት ከነበረው ጭማሪ በፊት የነበረው አጨማመር ቀስ እያለ በ step ነበር። አሁን ግን በአንዴ ባለፈው 10 ብር ከምናምን አሁንም 10 ብር፣ በጣም ከባድ ሁኔታ ውስጥ ነው ያለነው። ነዳጅ ሁሉም ታክሲ ሹፌር ማለት ይቻላል ተስፋ ወደ መቁረጡ ገብቷል።
ታክሲ ሹፌሮች በሙሉ በቃ ተስፋ፣ እኔ ታክሲ ሹፌሮች ነዳጅ ጨመረ ሲባል ሲጨምሩ ምናምን ነው የማውቀው። ከ cash ጋር ንክኪ ስላላቸው በተወሰነ መንገድ ስራውን underestimate ልታደርጉ ትችላላችሁ። ስራው ግን ገንዘብ ያገኛሉ። እንደውም 2-3 ዓመት የሰው ታክሲ የነዳ ሰው በአራተኛው ዓመት የራሱን ታክሲ ይገዛል። አሁን ግን የምሰማቸው ታክሲ ሹፌሮች መሮናል እያሉ ነው። ግራ ገብቶናል፣ መሮናል። ከመሮናል በኋላ ምንድን ነው የሚመጣው? ሀ ጃልመሮ ነው የሚመጣው። ለሰላማዊ ሰልፍ ነው የሚመጣው። ሐመሩ ሐ ምንድን ነው የሚመጣው? ህዝባዊ አመፅ ነው የሚመጣው። ይሄ ግልጽ ነው፣ ያገጠጠ ያፈጠጠ ነገር ነው እኮ ምንም ይሄ
ያው መፍትሄ በቃ የሚገኝ መፍትሄ የለም ብሎ ዝም ብሎ በቤት ከመቀመጥ ወይንም ደግሞ የተሻለ አማራጭ ስለሌለ ነው እንጂ የሚሰራው ሁሉም ታክሲ ሹፌር ደስ ብሎት አይደለም። በዚህ ባለው ነገር ደስተኛ ሆኖ አይደለም እየሰራ ያለው። ሁሉም ተማሯል ማለት ይቻላል።
ማለት የሰው ልጅ ትምህርቱን የሚያስተምርበት፣ service የሚሰጥበት በመኪና ነው፣ የሚገለገለው በመኪና ነው። ከቦታ ቦታ ስራ ሰርቶ የሚመጣ ለምሳሌ ተቀጣሪም ሊሆን ይችላል። ነጋዴ ከሆነ ደግሞ ከቦታ ቦታ displace የሚያደርገው አንድ ሸቀጣ ሸቀጥ ጭኖ ሲሄድ የነዳጅ ዋጋ ጨመረ ማለት ታክሲ ሹፌር ይጨምራል። በዛው ልክ እንደገና ደግሞ ያ ሸቀጣ ሸቀጥ አብሮ ወደ
ይሄ ተናጋሪ እንደተለመደው የአዲስ አበባ ከተማ ነዋሪዎች አንዳንድ አሁን በዜና እንደለመድ ነው አንዳንድ የአዲስ አበባ ነዋሪዎች ተናገሩ እንደሚባለው አይደለም። ይሄ ሰውዬ ሲመስለኝ ታክሲ ሹፌር ሆነ እንጂ background ኡን ብታጠኑ ይሄ ሰውዬ ኢኮኖሚክስ ሳያጠና አይቀርም። ይሄ ሰውዬ እኮ ቅሬታውን የሚያቀርበው እኮ ከትንታኔ ጋር ነው። አሁን ለምሳሌ ፈይሳ ሌሊሳ መኪና መግዛት ከቻላችሁ ነዳጅ አይከብዳችሁ ምናምን አለ። ይሄ ሰውዬ ግን ቅሬታውን የሚያቀርበው በእውቀት ነው። የነዳጅ ዋጋ መጨመር ሹፌሮችን ብቻ አይደለም ሁሉንም ነው affect የሚያደርገው ይልና ቀጣዩን ደግሞ ትንታኔ፣ አደገኛ ትንታኔ፣ የሚገርም ትንታኔ ደግሞ ትሰማላችሁ።
ላይ ጣራ ይነካል ማለት ነው። ስለዚህ የነዳጅ መጨመር አጠቃላይ እንደ ኢትዮጵያ ሕዝብ ወይም ደግሞ እንደ ሕዝባችን አብሮ የኑሮ ውድነቱ ጣራ እየደረሰ ነው የሚሄድ። ስለዚህ መንግስት እዚህ ላይ concentrate አድርጎ ትልቅ የሆነ ትኩረት ቢያደርግበት እና በአብዛኛ ደግሞ እነዚህ እንደኔ አይነት ማህበረሰብ የሚኖሩ፣ ለምሳሌ ታች level የሚኖሩ በቅጥርም ሊሆን ይችላል፣ እንደገና በቀን ገቢም ሊሆን ይችላል። እነሱ ጋርና እኛ ጋር ድሃው ማህበረሰብ ደግሞ የበለጠ ደግሞ የኑሮ ውድነት ጣራ ይደርሳል። ስለዚህ በአጠቃላይ ከእንደገና ደግሞ በኮሪደር ልማት የተነሳ እንደገና
ይሄ ንግግሩን በደንብ ስሙ። በጣም ያሳቀኝ የሚገርም smart ሰውዬ ነው ሰውዬ። አሁን እንዲህ ተናግራችሁ ምናልባት ልትፈሩ ትችላላችሁ። ያው መሀል አዲስ አበባ ላይ ቆማችሁ interview ተደርጋችሁ እንዲህ ተናግራችሁ በሰላም ላልገባ እችላለሁ ብሎ መንግስትን ደህና አድርጎ ካሸገለት በኋላ at the same time ደግሞ መንግስትን እንዴት እንዳስደሰተ ደግሞ ታያላችሁ። አደገኛ ሰውዬ ነው ሰውዬ።
ደግሞ አንድ ሀገር መጀመሪያ ማስቀደም ነገር ያለብሽ አለ። Agricultural area ውን የኢትዮጵያ ሕዝብ 85%ቱ በግብርና እየተተዳደረ ነው እየተባለ ግን በአብዛኛ ደግሞ የኛ
ዞር እያለ ነው ሁላ የሚያወራው። 85% ገበሬዎች በሆኑባት ሀገር ላይ ሙሉ ገንዘባችን አቅማችንን አሟጠን መጠቀም ያለብን agriculture ግብርና ዘርፍ ላይ ነው። ይሄ ሆኖ ሳለ ግን ይላል፣ ስሙት።
ህዝባችን የኮሪደር ልማቱ በጣም ጠቃሚና ወሳኝ ቢሆንም ግን
ይሄ ንግግሩ በፖለቲካ ብዙ ዓመት ያሳለፉ ሰዎች እንኳን ይህን ብልጠት አይጠቀሙም። የኮሪደር ልማቱ በጣም ምርጥ ቢሆንም ቅሉ ባንቃወምም ቅሉ በጨዋ ቋንቋ ነው በቃ ፓርቲውን ያዝረከረከው። Focus መደረግ ያለበት fields of area አለ። ምንድነው ኮሪደር ልማት ላይ ቢሊዮን ዶላሮችን ማፍሰስ ጠብ የማይል ነገር ላይ፣ ኑሮችንን ለማይደጉም ነገር ላይ 85% ገበሬዎችን ይዘን አልተግባብቶም ነው ፈረሱ ሌላ ፈረስና ጋሪው ሌላ ነው የሆነብን የሚል ንግግር ከተናገረ በኋላ ድንገት እንኳን አሳደው ቢይዙኝ ማምለጫ አንድ ቃል ትንሽ ልሰካ ያለ ይመስለኛል። ቢይዙኝ ፍርድ ቤት እንኳን ቢያቆሙኝ አረ እንዲህ ብያለሁ ምናምን ለማለት የኮሪደር ልማቱን ግን አንቃወምም።
ቅድሚያ ማልማት ያለብን ምንድን ነው? Agriculture area ውን ነው ደዳደረ ነው እየተባለ ግን በአብዛኛ ደግሞ የኛ ህዝባችን የኮሪደር ልማቱ
ጠያቂዋን እየተጠራጠረ ነው የሚያት፣ ጀርባውን እያየ ነው የሚመልሰው። እንደምታዩት 85% ገበሬዎች ነው ያሉበት። እነሱ ግን እዚህ የኮሪደር ልማቱ ላይ ነው እንትን የሚሉት። የኮሪደር ልማቱን ባንቃወምም ግን የኮሪደር ልማቱ ላይ ጥያቄ ባይኖረንም ግን focus መደረግ ያለበት ቦታ አለ። ማን እንዲህ ይናገራል? የአዲስ አበባ ትክክለኛ አዲስ አበባ ነዋሪ ነው።
በጣም ጠቃሚና ወሳኝ ቢሆንም ግን ቅድሚያ ማልማት ያለብን ምንድን ነው? Agriculture area ውን ነው።
በጣም ይግረማችሁ ብሎ የኮሪደር ልማቱ በጣም ወሳኝና እንዲህ ያለ ነገር ብልጽግናዎች ራሳቸው አይጠቀሙም። በጣም ወሳኝና ጠቃሚ ቢሆንም ነው ያለው። Smart ወይ መጫወት አለባ።
ግብርናው ለማ ማለት ቀጥታ ከገጠር ወደ ከተማ ያለው ነገር ጨመረ ማለት እኛ ኤክስፖርት የምናደርገው level ይጨምራል። ግን እንደ ኢትዮጵያ ስናይ በአብዛኛ የሚገቡ ጥሬ እቃዎች ከውጭ ወደ ውስጥ ስለሆነ ከተማ ልማቱ ብቻ ኢትዮጵያ ወደ industrial ትረማመዳለች ወይም ትሸጋገራለች ማለት አይደለም።
የኮሪደር ልማቱ በጣም ጠቃሚ እንደሆነ ብናቅም focus መደረግ ያለበት area ግን ሌላ ነው። የኮሪደር ልማት ስላለማችሁ ሚሊዮን ዶላሮችን እዛ ላይ ስላፈሳችሁ ወደ ኢንዱስትሪ እንሸጋገራለን ማለት አይደለም። In fact የ tertiary economy የሚባለው የ smokeless industry ምንድን ነው? ቱሪዝም ነው የሚባለው። ቱሪዝም ያመጣ ይሆናል። ቱሪዝም ደግሞ ከሰላም ጋር አብሮ የሚሄድ ነገር ነው። አሁን ባለው ሁኔታ ደግሞ ሰዎች መሀል አዲስ አበባ ላይ የሚታገቱበት ሀገር ነው ለማለት ነው የፈለገው። አንዳንዱንማ ማፍታታት አለባቸው። የተናገረውን ብቻ አይደለም። እንዲህ እንዲህ እያለ ነው የሚያወራው። የኮሪደር ልማት ምንድን ነው? እኛ እየራበን የምንበላው ነገር እያጣን ሰማይ ምድር ዞሮብን ምንድን ነው የኮሪደር ልማቱ? የኮሪደር ልማቱን ግን ተቃውመን አይደለም፣ በጣም ጠቃሚ እንደሆነ ብናምንም ነው ያለው ልጁ። የሚገርም ልጁ።
እንደገና ደግሞ በተሽከርካሪ
የተሰማኝ ነገር
ይሄ ሰውዬ ያሳዝናል። ይሄን ካሰማኝ በኋላ ማገባደድ ይመስለኛል። ይሄ የተናገረው ይሄ ሰውዬ በጣም አንጀት ይበላል። በተለይ በተለይ ከሀገር ውጭ ያላችሁ ዲያስፖራዎች ጆሮውንም ሁሉ ነገርንም ከፍተህ ስማ፣ ሁሉ ነገርንም ከፍተህ ስማ። መሬት ላይ ያለው ህዝባችን በዚህ ደረጃ ተቸግሮ ነው ያለው። ሶፋ ላይ ተንደላቀህ ሚስት ጀርባህን እያሸችልህ ማሳጅ እያደረገችልህ የምተነትን ከሀገር ውጭ ያለ ዲያስፖራ መሬት ላይ ያለው ህዝብ በዚህ ደረጃ ችግር ላይ ነው ያለው። ስሙት ይሄን ሰውዬ አባት ናቸው፣ ያሳዝናሉ።
በጣም ከባድ ነው። እንኳን ነዳጅ ተጨምሮ እንዲሁ ባለበት ሰዓት አልቻልም። ከአቅማችን በላይ ነው። ልጆች ማስተማር አንችልም። ራሳችን በቀን አንዴ ነው የምንበላው።
የኔ አባት በጣም ያሳዝናል። እንኳን ነዳጅ ዋጋ ተጨምሮብን ይቅርና እንዲሁም መሮናል። ልጆች ማሳደግ አልቻልንም። በቀን አንዴ ነው የምንበላው። አንተ እዚህ በቀን ሶስቴ እየበላ አያፍሩም እኮ፣ ሁሉንም ማለት ያለ አያፍሩም። በቀን ሶስቴ አማርጠ በቀን አንዴ በቃ ሰማይ ምድሩ ዞሮብናል እያለ ነው ህዝባችን። ይሄ ህዝብ ከገባበት ችግር ታወጣው እንደሆነ አውጣው፣ ልትሰድበው ግን አይገባም። ይሄን ህዝብ ማውጣት ካልቻልክ እዚህ ህዝብ ላይ ግን ልታላግጥበት አይገባም። መፍትሄ ካለ መፍትሄ ማምጣት አለብን። ለዛ ነው እኔ ከሀገር ውጭ ተቀምጠው ግራ ቀኝ እንኳን ሳያሰላስሉ ይሄን ህዝብ ሲሰድቡ፣ ይህ ሰማይና ምድር የዞረበትን ህዝብ ሲሰድቡ የጭካኔ በትሬን ሳሳርፍ ምንም ርህራሄ የሌለ ለዛ ነው። በጣም ልታፍሩ ይገባችኋል። በዛው ደረጃም ደግሞ አሻግራችሁ የምታዩ እግዚአብሔር የባረካችሁ በጣም ጀግና ከሀገር ውጭ ያላችሁ ዲያስፖራዎች አላችሁ፣ ለህዝባችሁ የምታስቡ። ይሄ ሰውዬውም ተጎሳቁሏል። ልጆቼን ማሳደግ አልችልም፣ በቀን አንዴ ነው አሁን የምበላው፣ ተስፋ ቆርጫለሁ ነው እያለ ያለው። So አንተ በእጅህ ያለው ፕሮግራም ይሄን ሰውዬ ከችግር እንዴት ነው የሚያወጣው? እናቶቻችንን እንዴት ነው የሚያወጣው? ወንድሞቻችንን እንዴት ነው የሚያወጣው? ይሄ የጠቆረ ህዝብ፣ ይሄ ጥቀርሻ የመሰለ ህዝብ እንዴት ነው የምታወጣው? ፕሮግራም አለ?
ምክንያቱም ከአቅማችን በላይ ምን ማድረግ ይቻላል? እያንዳንዱ ዕቃ ውድ ነው። ምንም መቋቋም አልቻልንም። ምክንያቱም እንደምታየው ነው የኑሮ ውድነት፣ ትራንስፖርት ተሳፋሪ ራሱ ከአቅም በላይ ነው። ይቺ ተጨመረ ብሎ ከአቅም በላይ።
ይሄ ተጨመረብን እንኳን እንዲሁም እንዲሁ ነው። አሁን ደግሞ ይሄ ሲጨመርብን ይሄውን አባት ነው፣ የሁላችሁም አባት ነው፣ የሁላችንም አባት የሚሆን ሰው ነው። እንዴት ግራ እንደገባው አይታችኋል። የመጨረሻ አንድ ነገር ልናገር እና ልሰናበት። ወደ ቲክቶክ ሄዳለሁ ለውይይት። Okay፣ ያላችሁ ሰዎች እዚህ ጋር request የላካችሁ ሰዎች ተዘገጃጃላችሁ። ዶክተር አሸብር ወልደ ጊዮርጊስ ያልገቡበት ቦታ የለም እንደምታውቁት። ዶክተር አሸብር ያልገቡት የት ነው? ዶክተር አሸብር ያልገቡት የት ነው? እግር ኳስ ፌዴሬሽን ውስጥ ነበሩ። ጭቅጭቅ ተፈጠረ፣ ተገፍተው ወጡ። አስታውሳለሁ 1997 ምርጫ ላይ ብርሃኑ አዴሎ የተባለ የቦንጋ ተወላጅ አለ። በነገራችን ላይ ዶክተር አሸብር እስከማየው ድረስ ማድረግ የሚፈልጉትን ነገር ማድረግ ይችላሉ። እንዴት አድርገው እንደሆነ አላውቅም። የኢህአዴግ ጽህፈት ቤት ኃላፊ የነበረ ዶክተር ብርሃኑ አዴሎ የሚባል ሰው የምታውቁት ካለ አላውቅም። የቦንጋ ተወላጅ ናቸው ሁለቱም። አንዴ በግል ጸብ ተጣልተው ብርሃኑ አዴሎ የጠቅላይ ሚኒስትር መለስ ዜናዊ የቅርብ ወዳጅ ነበር። የቀኝ እጅ ብሉት። በወቅቱ በጣም ተጽዕኖ ፈጣሪ የነበረ ሰው ነው። ቦንጋ ዶን ዴልታን ክሊኒክ ቅርንጫፍ ለመክፈት ግንባታ እየገነቡ እያለ ከብርሃኑ አዴሎ ጋር ብቻ ስለተጣላሁኝ ግንባታውን እንዳልገነባ አቋረጠብኝ በሚል ዶክተር ብርሃኑ አዴሎን ለመጣል ብቻ ሆን ብለው በማያውቁት ፖለቲካ ውስጥ ገብተዋል። ታሪካቸው ከዚህ ይጀምራል። ይህን ብዙዎቻችሁ አታውቁም። ቦንጋ ተወዳድረዋል። ኢህአዴግ ቁርጠኛ ደጋፊ ነበሩ። የመለስ ዜናዊ እንደሳቸው ብርሃኑ አዴሎን ለመጣል መለስ ዜናዊ ያማልዳል ያሉ ሰው ናቸው። ምን ነው ታወሩት? መለስ ዜናዊ ያማልዳሉ፣ ከሱ ውጭ ያማልዳል ብሎ እስከ መናገር የደፈሩ ሰው ናቸው። ተሳክቶላቸው መለስ ዜናዊ አይን ውስጥ ገብተዋል። ግንባታውን ማድረግ ችሏል። ወደ እግር ኳስ ፌዴሬሽን መጥተዋል። ከእግር ኳስ ፌዴሬሽንም ወጥተዋል። የኦሎምፒክ ኮሚቴ ፕሬዝዳንት ለመሆን የማያውቁት እጅ ኳስ ውስጥ ገብቷል። የእጅ ኳስ ፌዴሬሽን ፕሬዝዳንት ሆኗል።
እኔ እንዴት ያለ ሰው እንደሆነ አላውቅም። የኦሎምፒክ ኮሚቴ ፕሬዚዳንት ለመሆን የሆነ ስፖርታዊ ፌዴሬሽን መምራት ስላለብህ ወይም ደግሞ አባል መሆን ስላለብህ ይህን ስለሚያውቁ የኦሎምፒክ ኮሚቴ ፕሬዚዳንት ለመሆን ስለፈለጉ ብቻ እጅ ኳስ ላይ ተወዳድረው ደቡቦችን አምታተው ምናምን እጩ ሆነው ፕሬዚዳንት ከሆኑ በኋላ ወደ ኦሎምፒክ መጥተዋል። ኦሎምፒክም እንደምታውቁት ነው፣ ያደረጉትን ነገር እንደምታውቁት ነው። ከዛ ወደ ራሽያ ሄደዋል። ወደ ራሽያ ሄደው እኛን ሳይጠይቁ፣ እኛ ለራሳችን ሌላ ችግር ውስጥ ያለን ሰዎች መሆናችንን እያወቁ ገና ለገና የፑቲንን ይሁንታ ለማግኘት ቭላዲሚር ፑቲን ካቢኔ ውስጥ እንዲሾማቸው ይሁን የግንባታ ቦታ እንዲሰጣቸው ይሁን ባልታወቀበት ሁኔታ ላይ እኛ ኢትዮጵያውያን ራሽያ ከምታደርገው ጦርነት ጎን ነን ብሎ ቁጭ። አልሰማችሁም? ይሄን አልሰማችሁም? ዶክተር አሸብር is everywhere like bacteria, he's everywhere። ማድረግ የሚፈልገውን ነገር ደግሞ for some reason ይሳካልታል። እኔ ልምዱ እንዴት እንደሆነ አላውቅም። አሁን ጠቅላይ ሚኒስትር አብይ አህመድን የሚነቀንቅ አደገኛ ኃይል እየመጣ ነው። ጀዋር መሐመድ ከፌስቡክ እስከ ዩቲዩብ፣ ከዩቲዩብ እስከ ቲክቶክ ሁሉንም platform ተጠቅሞ ጠቅላይ ሚኒስትራችንን attack እያደረገ ነው። የጠቅላይ ሚኒስትራችን attack መደረግ የፓርቲው attack መደረግ ነው። የፓርቲው attack መደረግ የሀገር attack መደረግ ነው። ሀገር ተነካች ማለት ደግሞ እንድትፈርስ ነው። ስለዚህ ዛሬ ነገ ሳንል በአንድነት ቀፏ እንደተነካባት ንብ ምናምን ሆ ብለን መነሳት አለብን የሚል ጽሁፍ ጠቅላላ ለፓርላማ አባላት share አድርጓል። ይሄ ጽሁፍ ደግሞ ጀዋር መሐመድ ጋር ደርሶታል ማለት ነው። ጀዋርም ተንኮለኛ ነው። የተከበሩ ዶክተር አሸብር ወልደ ጊዮርጊስ የሕዝብ ተወካዮች ምክር ቤት አባልና የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት የሚቀጥለውን መልእክት በውስጥ ለምክር ቤቱ አባላት አስተላልፈውልናል። እኔም መልእክቱ ለሰፊው ሕዝብ እንዲደርስ ብዬ እዚሁ ለጥፌዋለሁ። ምን አሉ ዶክተር አሸብር? Hope we all observing the attack on our leader, which by implication attack on our party, country and nation. የፓርቲያችን leader ላይ የሚሰነዘረው ማንኛውም ትችት፣ which is የፓርቲያችን leader ሲል ጠቅላይ ሚኒስትር አብይ አህመድ ላይ ከሰሞኑ እየተደረገ ያለው በህቡዕ ተደራጅተው የሚሰነዘረው ትችት ፓርቲው ላይ ነው፣ ህዝባችን ላይ ነው፣ ሀገራችን ላይ ነው። I strongly believe that it's a high time to step up the fight against enemies for far and near and reverse this serious propaganda war, which is thoughtfully planned and performed by internal and external enemies. ይሄ planned የሆነ፣ organized የሆነ፣ ውጭም ውስጥም ያሉ ተናበው የሚሰሩት ነገር ነው። ለዚህ ደግሞ እኛ ዛሬ ነገ ሳንል እጅ ለእጅ መያያዝ አለብን። ከዶክተር አሸብር ውጭ ማን ይጽፋል እንዲህ ያለ ጽሁፍ? I can see among others one veteran and activist ሲል which is ጀዋር መሐመድ ነው most likely, keep on releasing so many fake news, misinformation, false allegation to weaken this country, humiliate, which is ማሳፈር ለማለት ነው, this great nation to finally lead Ethiopia to status of failed state or if possible to make happen unconstitutional change of government. እቺ ሀገር failed state እንድትሆን ይህ ህገ መንግስታዊ በሆነ መንገድ መንግስት እንዲለወጥ ከተቻለ መንግስት እንዲለወጥ ተቀናጅተው እየሰሩ ነው። ምንድን ነው የምትጠብቁት? ጀዋር መሐመድ እየተንቀሳቀሰ ነው። ምንድን ነው የምትጠብቁት ነው እያለ ያለው አሸብር ወልደ ጊዮርጊስ። Okay፣ ቶሎ ቶሎ ላሳልፈው። Okay፣ እዚህ ጋር ነው ያቆምኩት። Dear comrades, we should consider attack on our leader is attack on all property ነው የሚለው። Prosperity ለማለት ፈልጎ ይመስለኛል። Dear comrades, we should consider attack on our leader is attack on all property ነው ያለው ዶክተር አሸብር። Prosperity ለማለት ፈልጎ ነው። Property party members ይላል። መሪያችን ላይ የሚሰነዘር ማንኛውም ጥቃት የብልጽግና ፓርቲ አባላቶች ላይ እንደተሰነዘረ ነው የምንቆጥረው። I think ይሄ ጆርጅ ኦርዊል Animal Farm ላይ ካነበባችሁ እንዲህ ያለ ነገር፣ እንዲህ ያለ ጽሁፍ አለ፣ አስታውሳለሁ። እንዲህ ያለ ቦታ አለ። Pig ኦች ላይ የሚሰነዘር ማንኛውም ጥቃት ሁሉም pig ኦች ላይ፣ እንስሳቶች ላይ የሚሰነዘር ማንኛውም ጥቃት መላ ዓለም ላሉ እንስሳቶች ላይ እንደተሰነዘረ ጥቃት ነው የምንቆጥረው። Animal Farm የጆርጅ ኦርዊል መጽሐፍ ነውና fable መጽሐፍ ነው። I think ከዛ ኮፒ ያደረጋት ይመስለኛል። እሺ፣ Okay፣ እዚህ ጋር አድርገው። Fellow party members, the situation we are in, which is the status quo, the enemies we are facing force us to have honest, genuine patriotic approach with full sense of responsibility as we are representing 130 million Ethiopians almost voted for ruling Prosperity Party. Who? ከዛ እዚህ ጋር አሳልፍና ለታይ መጨረሻ አካባቢ ላይ አንድ የተናገራት ንግግር አለች። እዚህ ጋር ቆይ፣ Dear colleagues ይላል፣ it's obvious we are achieving our targets in our growth and development endeavor. More so, we are winning at the battleground, but unfortunately we are beaten by few individuals. ምንም እንኳ በሁሉም ጎዳናዎች፣ በሁሉም ቀጠናዎች ላይ ዓላማችንን አጀንዳዎቻችንን ብናሳካም ቅሉ አንዳንድ ግለሰቦች ግን እየተተናኮሱን ነው። አንዳንድ ግለሰቦች፣ individuals, propaganda machine, just because we don't want to defend ourselves, because we rarely approach media። ይሄ አሪፍ ንግግር ነው። እንዳልኳችሁ ጠቅላይ ሚኒስትሩ ካልፈቀደ እኔ እንደማውቀው የብልጽግና ፓርቲ ባለስልጣናቶች ብትገሏቸው ጋዜጣዊ መግለጫ አይሰጡም። ጠቅላይ ሚኒስትሩ ራሱ ጋዜጣዊ መግለጫ ከሰጡ ስንት ዓመታቸው ነው? ዶክተር አሸብር ይሄ ምን ለማለት ነው? ዶክተር አሸብርን ላዋጋው እዚህ ጋር ላስበላው። ምን ለማለት ነው? ዶክተር አሸብር ሚዲያ ላይ አንቀርብም ስትል ምን ማለት ነው? ዶክተር ለገሰ ቱሉ interview እየሰጡ አይደሉ እንዲ ያሉት? ምን ነው እኔ ብቻ አዋቂ አልክ? የብልጽግና አመራሮች ምን ነው የኔን ያህል ፓርቲው አስቡ ማለት ምንድን ነው? እነዚህ ልታይ ልታይ ማለት የሚል ጥያቄ ሊያስነሳ ይችላል። We are beaten by a few individuals propaganda machine just because we don't want to defend ourselves, because we rarely approach media, because we hiding and allowed those fake media and individuals to do whatever they want. ራሳችንን ስለደበቅንና ለሚዲያ accessible ስላልሆንን እነዚህ individual ኦች፣ እነዚህ ግለሰቦች፣ እነዚህ ሲል ያው pronoun ነው፣ ጀዋር መሐመድንና መሰሎችን ለማለት ይመስለኛል፣ እያጠቁን ነው። እኛ በተደበቅን ቁጥር ብልጫ እየተወሰደብን ነው። I think ከዚህ በኋላ ብዙ የብልጽግና ሰዎች ሚዲያውን ሲቆጣጠሩት ልታዩ ትችላላችሁ። ዶክተር አሸብር enough is enough ብለዋል ካለ በኋላ ያስገረመኝ አንድ part አለ። ድድድድ ይልና የቱ ጋር ነበረ? Okay፣ እዚህ ጋር ነው። As you can witness, fake medias are very united but weak. እንዲህ ያለ አገላለጽ እኔ ሰምቼ አላውቅም። አንድ ነገር united ከሆነ at the same time weak ሊሆን አይችልም። ለፓርቲው ራሱን ነፍሱን አሳልፎ ለመስጠት ካለው ቁርጠኝነት የተነሳ ፈራ ተባ እያለ ነው የጻፈው። የቱንም ያህል ከኛ against የቆሙ ፓርቲዎች፣ ግለሰቦች united ቢሆኑ ራሳቸው ግን weak ናቸው፣ weak ናቸው፣ አያስፈሩንም። እንደ united ከሆነ እንዴት weak ይሆናል? Weak and powerless። እንዴ powerless ከሆኑ ታዲያ ለምን ይሄን ያህል ዘለግ ያለ መግለጫ ሰጡ? ዶክተር አሸብር ምን አሳሰቡት? ዝም አይሉም? Who can do nothing፣ substance ያለው ነገር መስራት አይችሉም። በጣም united ናቸው፣ በጣም strong ናቸው፣ ግን weak ናቸው። ምንም አያመጡም። ምንም ካላመጡ ታዲያ መፍራትን ምን አመጣው ጎበዝ? ካለ በኋላ ግን እዚህ ጋር ደግሞ ሰልፍ ገጽታ ወይም ደግሞ in case ጠቅላይ ሚኒስትሩ ቢያነቡት፣ ይሄን ጽሁፍ ቢደርሳቸው፣ አሃ ይሄ ሰውዬ ለካ ለብልጽግና ፓርቲ ደረቱን የሰጠ ሰው ነው፣ ወደፊት መምጣት አለበት እንዲሉ ይመስለኛል። ራሱን እዚህ ጋር ሰንቅሯል። እንዴት ብሎ ነው የሰነቀረው? I defeated two layers who always confuse audience and build their image by poisonous fake news they releasing, but after my interview they were defeated. Furthermore, on the reverse, their reputation and image was totally astonished. ከዚህ ቀደም fake media ህዝብን በማደናገር ይታወቁ የነበሩ፣ መንግስታችን ላይ አላስፈላጊ ነገር ትችቶችን ይሰነዘሩ የነበሩ ሚዲያዎች ላይ ቀርቤ አስደናቂ የሆነ ድባቅ የመታው ሰው ነኝ። የኔን ልምድ ቴዎድሮስ ጸጋዬ ጋር ቀርቤ ያደረኩትን የኔን ልምድ እንደ ተሞክሮ መውሰድ አለባችሁ ይላል። እዚህ ጋር አሪፍ ነው።
እዚህ ጋር ራሱን እቺ ሰውዬ ለካ ዋጋ እየከፈለች ነው፣ እቺ ሰውዬ patriot ናት ተብላ ምናልባት። So let us step up, fight fake media, unite around our great leader and country. A friend indeed is a friend in need ይላል። ኧረ ዶክተር አሸብር፣ ኧረ ዶክተር አሸብር ከጠቅላይ ሚኒስትር በቃ ስጨምቁት ከጠቅላይ ሚኒስትር አብይ በፊት ሞቴን ያርገው ነው የሚለው። ተመሳሳዩ ነገር ይናገር ነበር። ከጠቅላይ ሚኒስትር መለስ ዜናዊ በፊት ሞቴን ያርገው ያለ ሰውዬ ነው። አሁን እዚህ ጋር ከበደ የሚባለው ሰውዬ ስልጣን ላይ ይመጣ ከከበደ በፊት ሞቴን ያርገው ይላል ዶክተር አሸብር። ለምለም አንቺም ስልጣን ላይ ብትመጪ ከለምለም በፊት ሞቴን ያርገው ይላል ዶክተር አሸብር። So ይሄ ንግግር እንዴት ታዩታላችሁ? ብልጽግናዎች ፈርተዋል። ዶክተር አሸብር ይህን ጽሁፍ እንዴት ለህዝብ ተወካዮች ምክር ቤት አባላቶች ሊልክ ቻለ? ካልፈራ፣ ሚዲያው control ካላደረጋችሁ ታዲያ ይህን የሚያህል ዘለግ ያለ መግለጫ ለምን አወጣ? ተገቢ ጥያቄ ነው። ክቡራትና ክቡራን በዚህ ጉዳይ ላይ እናወራለን። ስለነበረን ቆይታ ከልብ ነው የማመሰግነው። 1 ሰዓት ተኩል ነው ያልኩት፣ 5 ደቂቃ አሳልፍ ያለው። ዩቲዩብ ላይ ያላችሁ በሙሉ ልባዊ ምስጋናዬ ነው ማቀርበው ወደ እናንተ ስላደመጣችሁኝ። በሚቀጥለው ነገሮች ከተስተካከሉ በሚቀጥለው ሳምንት አንድ ጽሁፍ እያዘጋጁ ነው። ጉምቱ ፖለቲከኛ ልደቱ አያሌው ከእሳቸው ጋር አንድ ቆይታ ይኖረኛል። ሀሳባችሁ ምንም ሆነ ምን፣ ምንም ሆነ ምን፣ as long as እኔ ምንም ሆነ ምን ህዝቤን እና ሀገሬን የሚያከብር እስከሆነ ድረስ ማናችሁንም መድረክ ሰጥቼ እንድታወሩ አደርጋለሁ። አሁን ከአቶ ልደቱ ጋር ተነጋግሬያለሁ። ከተሳካላቸው እሳቸው ጋር በሚቀጥለው እንገናኛለን ብዬ አስባለሁ። ዩቲዩብ ላይ ያላችሁ ልባዊ ምስጋና ይድረሳችሁ። Like፣ share፣ subscribe እና super sticker፣ super chat ገዛችሁ በሙሉ የቴዲ ሐዋሳ ቋሚ ደጋፊዎች ከልብ ከልብ አመሰግናለሁ። ዜናዎችን ወደ እናንተ እያደረስን ነው። ቴሌግራም ላይ ዜናዎችን እየጻፍን ነው። በተቻለ መጠን ሁሉን አካታች የሆነ ሚዛናዊ ዘገባዎችን ለመስራት ነው ጥረት እያደረግን ያለ ነው። ስህተቶች ካሉ፣ አላስፈላጊ ነገሮች፣ ይሄ ነገር ሀገር ይጎዳል፣ ህዝብ ይጎዳል ብላችሁ የምታስቡት ነገር ካለ ጻፉልን፣ እንመልሳለን። ይህን ስለምታደርጉም ከልብ እናመሰግናለን። የቴሌግራም አባል ያልሆናችሁ ቴዲ ሐዋሳ የቴሌግራም ቻናሌ ነው። ቴዲ ሐዋሳ የዩቲዩብ ቻናሌ ነው። ቲክቶክ አሜሪካ ላይ ከተዘጋ የምንገናኘው በዚህ ነው። እግዚአብሔር ከክፉ ይጠብቃችሁ። የቲክቶክ ላይ ውይይት ማየት እንፈልጋለን ካላችሁ መምጣት ትችላላችሁ። ስለሚናገሩት ንግግር በቂ እውቀት፣ በቂ ግንዛቤ ያላቸው ምርጥ ፖለቲከኞች ሲያወሩ ታደምጣላችሁ። አይ በቃን ካላችሁም ደግሞ የተባረከ ምሽት ይሁንላችሁ እንደየሰዓት አቆጣጠራችሁ ለማለት ፈልጋለሁ። ጤና ይስጥልኝ።